የዛሬው እንግዳይ ወይዘሮ አዜብ መስፍን ናቸው።
የአርሶ አደሩን ሕይወት ለማሻሻል የተሰራው ስራ በጣም ከፍተኛ ነው። የጨለማ ጊዜ አልነበረም።
ማህበራዊ መሰረቴ አርሶ አደሩ ነው ይበል እንጂ እኮ አርሶ አደሩን ለማዳበሪያ ዕዳ ዘፍቆ የከተማውን ማህበረሰብ ነበር እኮ ዘይትና ስንዴ ሲደጉም የነበረ። በርካታ የሀገሪቷን ዋና ዋና የሚባሉ ከተሞችን ጠቅሰው እድገቱን በዛ መለካት ይቻላል የሚል ከህንፃዎቹ ጋር ከመሳሰሉት ጋር ተያይዞ፣ ነገር ግን እነዚህ ወደ ህዝቡ ኪስ አልገቡም። የጥቂቶች በብልሹ አሰራርና በሙስና ሰንሰለት የተገነቡና ምንም እሴት የማይጨምሩ አሻጥር የበዛባቸው ህንፃዎች ናቸው የሚልም ነገር ይነሳልና እዚህ ላይ አስተያየት ይስጡ። ታዲያ ጉድለትን መሰረት ያደረገ አካል በዚህ ደረጃ ኢህአዴግን ይጠለዋል?
ሁሉ ነው ወይ ኢህአዴግን የጠላ? የሚያስጠላው
በጣም በሚባል
የጠየቅከውን ጥያቄዎች ልመልስልህ።
አቶ ብርሃነ ጽጋብ የተባሉ ሰው የጻፉት አንድ የኢህአዴግ የቁልቁለት ጉዞ የሚል መጽሐፍ አለ እና እዛ ላይ እርስዎም ተጠቅሰዋል እና አሁን ተደርጓል ተብሎ ለማመን የሚከብድ የሰብአዊ መብት ጥሰት የተደረገበት ሀገር መሆኑን በተጨባጭ አይተናል። ይህን አሁን እውነት በአፈጻጸም ደረጃ ነው እርስዎ የሚያዩት? በክፍተት ደረጃ ነው መታየት ያለበት?
ተጠያቂ መሆን የሚገባቸው ሰዎች የሉም ብዬ አልወስድም። ትናንትና የተገዘተ ዛሬ ሲደረግ ካየሁት እኔ ከዝንጀሮ ቆንጆ ምን ይመራርጡ? ምንድን ነው ለውጡ?
የቤኒሻንጉልና የሀረር ክልል ህገ መንግስት አሁን አማራ ለሚባል ነዋሪ እውቅና አይሰጥም አይደል? በምክር ቤት አይወከሉም።
ህብረተሰቡን ከመምራት ይልቅ በጣም በሰከነ ዘመናዊ በሆነ መንገድ የአገሪቱ ያለችበትን ሁኔታ በጣም በጥንቃቄ ሁሉም ገብቶ ማየት ነው ያለበት። በአንድ ጫፍ ብቻ ተከላክለህ የምታድነው አይደለም። አዜብ ሰራችሁ ብለህ ከነቀፍከኝ አንተ ራስህ እሱን ላለመስራት ሙሉ ዝግጁነት፣ ከልብ የመነጨ ዝግጁነት መኖር መቻል አለብህ።
ሜቴክንም ያነሳሉ። ከነጻ ገበያውም ጋር ተያይዞ ጊዮንን መሸጥ የሚገባው ኢህአዴግ ወይም በኢህአዴግ በኩል የመጣው ሜቴክ ወይም ሌላ የነጻ ገበያ ኢኮኖሚ ስርዓቱ ጊዮንን መሸጥ ሲገባው ሬቬራንና ኢምፔሪያል ሆቴልን ሲገዛ የነበረ።
ሜቴክ የተቋቋመበት፣ ሜቴክን ያልመራውን ለሜቴክ ልመለስ አልችልም። ግን ሜቴክ የተቋቋመበት አላማ ይሄኛው አይደለም።
ይሄ እንግዲህ ከኃይለ ማርያም የአመራር ዘመን ጋር የተያያዘ ነውና እንዴት ነበር ግንኙነታችሁ? ትንሽ የሆነ በመካከላችሁ አለመግባባቶች፣ ሌላም ሌላም ነገሮች አሉ የሚባል ነገር፣ በተለይ የእሳቸውን ስልጣን እርሱ የሆነ አላመኑበትም የሚል ነገር፣ ቤቱን አለቅልም እስከ ማለት የሚደርስም ጸብ ነበራቸውም የሚሉም ነገር ይነሱ ነበርና።
እኔና ኃይለ ማርያም የግል ጠብ የለንም። መውረድ አለበት አላልኩም።
ፖለቲካው ዘጭ ካለ ኢኮኖሚውም ዘጭ ማለቱን by default ለመረዳት
ጥያቄውን። ስለዚህ የኢኮኖሚ እድገታችን ወደ ታች እያሽቆለቆለ ነው።
የምተዳደረው በጡረታ ገንዘብ ነው። የባለቤቴ ጡረታ ገንዘብ ደግሞ በወር ወደ 14 ሺህ ብር ገደማ ነው የሚል ቃለ ምልልስ ሰጥቷል። ትክክል ነኝ? አቶ መለስ ደግሞ በህይወት በነበሩ ሰዓት ደግሞ እርስዎ ራስዎት እሳቸውም ጭምር ደሞዛቸው 6,000 ብር አካባቢ እንደነበር ተናግረው ነበርና ስለ ሰው ስለ ሰው ቀድጄ ልልበሰው የሚለውን የአስቴር ዘፈን እዚያው ላይ እዚያው አልበም ላይ ደግሞ እና አያጅቦ ወይ ስራን አይሰሩ ወይ ሰው አያሰሩ የሚለውንም እንደሚወዱት ተናግረዋልና በጣም መሰረታዊ ምክንያት እንደሚኖሩት እርግጠኛ ነኝ።
ለእኔ የሚመቸኝ ዘፈኖቿ እንደየመድረኩ ነው። በተለይ ይህ ዘፈኗ ግን በጣም ይስማማኛል። በሀዘን ቢሆን ኖሮ የኤፈርትን ስራ ከመለስ በኋላ የሰራሁት ነው። በጣም ከፍተኛ፣ ብዙዎቹ ኪሳራ ውስጥ የነበሩት ድርጅቶች ወደ ትርፋማነት የመጡት ከመለስ መስዋዕት በኋላ ነው።
ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀመርን። የዛሬው እንግዳይ ወይዘሮ አዜብ መስፍን ናቸው። ወይዘሮ አዜብ መስፍን እንግዲህ ቀድሞ የኢህአዴግና የህወሓት ስራ አስፈጻሚ አባል መሆናቸውም ይታወቃል። በዛሬው ጉዳያችን እንግዲህ ከለውጡ አስቀድሞ የነበሩ 27 ዓመታትንና አሁን ከለውጥ በኋላ ያለውን የአንድ ዓመት ጉዞ አጠቃላይ እይታና ግምገማ የተመለከቱ ነጥቦችን አንስተን በህብረተሰብ ውስጥም የሚላሉ ጉዳዮችን አንስተን እንወያያለን። ስሜነህ ባይፈርስ ነኝ። አብራችሁኝ እንድትቆዩ አሁንም በድጋሚ በአክብሮት ጋብዛለሁ። ወይዘሮ አዜብ መስፍንንም ከልብ በመላው የዋልታ ተመልካቾች ስም አመሰግናለሁ።
እንኳን ደህና መጡ ወይዘሮ አዜብ።
እንኳን
ደህና። እስቲ አሁን ያለው ነገር እንዴት ነው? በተለይ ፖለቲካው በየቀኑ እየተገለባበጠ እየተለዋወጠ፣ ምናልባት ይህን ቀጠሮ ከመያዛችን አስቀድሞ የነበረው ሁኔታና ዛሬ ራሱ ግራ የሚያጋቡ ነገሮች እያየን ነው። እንደ አንድ ፖለቲከኛ፣ እንደ አንድ ቀድሞ የነበረው ህወሓትን ከፈጠሩት ግንባር ቀደም ተዋናዮች መካከልም እርስዎ አንዷ ኖትና ምንድን ነው የሚታዩት? ምንድን ነው ሀገሩ ላይ ያለው ነገር?
እንደምታውቀው እኔ ፖለቲካ ፓርቲ በቀጥታ እየተሳተፍኩ አይደለሁም። ግን እንደ ዜጋ አሁን ያለው ሁኔታ የሚመስለኝ የፓርቲዎች አንድነት ከሀሳብ አንድነት ነው የሚመነጨው። የሀሳብ አንድነት ማለት በስትራቴጂ፣ በፖሊሲ፣ በፕሮግራም ዙሪያ ላይ አንድነት ከፈጠርክ በኋላ ነው ፓርቲዎቹ አንድነታቸው ተጠናክሮ የተግባር አንድነት የሚኖረው። አንዱ መሰረታዊ ክፍተት የሚመስለኝ በየቀኑ በጣም ተለዋዋጭ የፖለቲካ ሁኔታ የምናይበት ያለ ነው። በገዢ ፓርቲው ህጋዊ ስብዕና ያለው፣ በፓርላማ እውቅና የተሰጠው፣ በምርጫ የኢትዮጵያ ህዝቦች የመረጡት ድምጽ ያገኘው ፓርቲ ላይ ያለው ከፍተኛ መለያየት የፈጠረው ክፍተት ነው። ስለዚህ ያ ምንጭ ለተግባር አንድነት የሚሆነው የሀሳብ አንድነት ነው። ያ የሀሳብ አንድነት የለም። ዛሬ ይተዋወቃሉ፣ በማግስቱ የማይተዋወቁ ሆነው እናገኛቸዋለን። በአመራሩ ዙሪያ ላይም ወጥ የሆነ ነገር አናይም። አቋሞች ይለዋወጣሉ እንደየሁኔታው። እነዚህ ነገሮች የፈጠሩት ችግር ይመስለኛል።
ኢህአዴግን በተለይ ከለውጡ አስቀድሞ ስለነበረው 27 ዓመት በርካቶች የተለያየ ነገር ያነሳሉ። ከፊሉ የጨለማ ዘመን፣ የሚበዛው እንደውም ማለት በሚቻል ሁኔታ፣ በተለየ መልኩ ደግሞ ጥሩም ደግም እንደነበረም የሚያነሱ አሉ። የጨለማ ብቻ የሚያደርጉና 27 ዓመታቱን ደግሞ የፍስሐና የደስታ ብቻ እንደሆነ በሁለቱ መሀል ንትርኩ አሁንም ድረስ መቋጫ አላገኘም፣ በሚዛኑ ልክ አልታየም። በእርግጥ አሁን እንደሚነገረው ነው ወይ? በእርሶ እይታ በተለይ የዛኛው 27 ዓመታቱም፣ ከ27 ዓመታቱም ደግሞ ቢያንስ እንደው ነፍሳቸውን ይማራውን በድጋሚ አቶ መለስ ዜናዊ እስከነበሩ ሰዓት ድረስ በደንብ ኢህአዴግን ያውቁታልና በዚህ ጉዳይ ላይ ለሚነታረኩ አካላት የእርሶ የግምገማ ወይም ደግሞ የእርሶ መረዳት እንዴት ነው?
27 ዓመቱ ሲገመገም ለማንኛውም ገምጋሚ በፓርቲ ደረጃም ይሁን በመንግስት ደረጃ ሲገመገም አንድ ወጥ አመት አልነበረም። የተለያየ መድረኮች የነበረው ጊዜ ነው። 27 አመቱ ያንን የተለያየ ጊዜ ከፋፍለን ደካማና ጠንካራ ጎኖቹን ግራና ቀኝ አይተን መፈረጅ ካልጀመርን፣ ለዛ ነው አንዱ ያጨልመዋል፣ አንዱ ብርሃን ይሰጠዋል፣ ግማሽ ብርሃን ይሰጠዋል፣ አንዱ ጠቅላላ ጨልሞት ይሄዳል፣ አንዱ ደግሞ ቅድም እንደጠቀስከው ይመጣል። 27 አመቱ የተለያዩ መድረኮች፣ ለምሳሌ በመጀመሪያው ኢህአዴግ ከድል ማግስት መንግስት ማቋቋም፣ ህገ መንግስቱን መቅረጽ፣ የተለያዩ የፖለቲካ ፓርቲዎች ያሉት ያለው የሽግግር ዘመን ነው። ስሙም ሽግግር ነው፣ ስራውም ሽግግር ነው። በዛ ልክ ያንን ለማሟላት ወከባ የነበረበት ዘመን ነው። ሽግግር መንግስቱ ካለፈ በኋላና ህገ መንግስቱ ጸድቆ ራሱን የቻለ መንግስት ከተቋቋመ በኋላ ደግሞ የሀገራችን ኢኮኖሚ ሁላችን እንደምናውቀው በጣም የደቀቀ የደሸቀ ጦርነት ውስጥ የነበርንበት፣ እድገት ዙሪያ ላይ ይህን ነው የሚባል ነገር ያልነበረበት አገር ስለነበረ በራሱ ከፍተኛ ፈተና ነው የነበረው። በጣም ከፍተኛ ደግሞ የደርግ ሰራዊት የተበተነበት እና የሀገሪቱን ጸጥታ በተሟላ ደረጃ ማሟላትና የሀገራችንን ቀጣይ ፈጣን ተከታታይ እድገት ለማምጣት ስራ ላይ ያለ ደግሞ እንደገና ሌላ ፈታኝ ነገር የኤርትራ ጦርነት መጣ። የኤርትራ ጦርነትና መንግስት ከተቋቋሙ በኋላ ጊዜው በጣም አጭር ነው፣ ሁላችን እንደምናውቀው። እሱ ራሱ ያልታሰበ ወደ ሌላ አቅጣጫ ሁሉም ቀልቡ ባለበት የመጣ ሌላ ፈተና ነው። የራሱ political impact ነበረው፣ economic impact ነበረው፣ የጸጥታ ዲፕሎማሲ impact ም ነበረው። ይሄ የራሱ ከፍተኛ ተጽዕኖ ነበረው። ከዛም አልፎ የፖለቲካ ተጽዕኖ ከውስጥ ከፓርቲው ላይም የራሱ የሆነ ችግር የፈጠረ ነው። አስፈላጊ ነው አስፈላጊ አይደለም ከሚለው ክርክር ተነስቶ ይህ ራሱ አንድ መድረክ ነው፣ ጊዜ ወስዷል። ከጦርነቱ ማግስት ተሀድሶ መጥቷል። ተሀድሶ የጦርነቱ ጠባሳና የተሀድሶ ማለት የፈጠረው ፖለቲካዊ ልዩነቶቹ የተፈጠሩት ደግሞ የራሳቸው ፈታኝ መድረክ ነው የነበረው። ይህን ከተሀድሶ በኋላ ነው እንግዲህ ግልጽና ወጥ የሆነ ፖሊሲና ስትራቴጂዎች፣ የልማት ፖሊሲና ስትራቴጂዎች ነጥረው ለይተው የወጡት። ከዛ በኋላ ይህ መሬት ይዞ በሚገባ ማየትና መለየት በማንችልበት ደረጃ ላይ ያለን ደግሞ የ97 ምርጫ ራሱን የቻለ ፈታኝ ነበር። ለፖለቲካ ፓርቲዎች የተሰጠው እድል በጣም ከፍተኛ ነበር። ያኔ ያንን እድል አጠቃቀም ላይ የራሱ በተቃዋሚ ፓርቲዎች ላይ ክፍተቶች ነበሩት። ስለዚህ ከዛ በኋላ ይህን ሁሉ ውጣ ውረዶች ታልፎ ፈጣንና ተከታታይ እድገት ግን ህዝብ ሁሉም በየደረጃው ለእያንዳንዱ ዜጋ ሊደርስ እንደሚችል ተደርጎ የተቀረጸው የልማት ፖሊሲና ስትራቴጂ መሬት የያዘበትና በግልጽ ውጤቱን ያየንበት መድረክ ነው የነበረው። በዚህ ጊዜ ነው ዝም ብለን አዲስ አበባ እንኳን የምንኖርባትን ከተማ ስናይ ከቦሌ ኤርፖርት ወደ መስቀል አደባባይ ከ27 ዓመት በፊት ቃኛት document ኡ ካለ እሷን አይደለም የምናገኘው። የህንፃዎቹ ብዛት የእድገቱ የስራው ውጤት ነው። አዲስ አበባን በአጠቃላይ ነባር ከተማው የአዲስ አበባና አዳዲስ ከተማዎቹ አዲስ አበባ እንደ ላፍቶ፣ እንደ ማነው ይሄ ሪል ስቴቶች ያሉበት የተለያዩ ስናያቸው ሲኤምሲ የመሳሰሉትን ስናይ በጣም ከፍተኛ ስፋት ያለው ዘመናዊ በመንገድ የተገነቡ እናያለን። የእድገቱ ውጤት ነው። ይህኛው የጨለማ ጊዜ አይደለም የሚያሳየኝ። የታየው እድገት መቀሌ እናገኘዋለን፣ ባህር ዳር እናገኘዋለን፣ ጎንደር እናገኘዋለን፣ ሐዋሳ እናገኘዋለን፣ ድሬዳዋ እናየዋለን፣ ጅጅጋ እናየዋለን፣ ማነው ጋምቤላም ታየዋለን፣ አሶሳም እናየዋለን። ሁሉም ከተሞቻችን ላይ የምናየው ሰፊ እድገት አለ፣ የከተማ እድገት አለ። ከከተማው እድገት በላይ ግን ለእኔ መሰረታዊ ትርጉም የሚሰጠኝ የሀገራችን አርሶ አደር ተጠቃሚ ለማድረግና አርሶ አደሩን ለማነቃቃት በኢኮኖሚ የአርሶ አደሩን ሕይወት ለማሻሻል የተሰራው ስራ በጣም ከፍተኛ ነው። የጨለማ ጊዜ አልነበረም። በጣም ብዙ የሀገራችን አርሶ አደሮች
በማሳያነት ይበቃናል። ይሄኛው አሁን ለብርሃን ዘመኑ ኢህአዴግ ራሱ እርሶ የኢህአዴግ ምክር ቤት አባል የነበሩበት ኢህአዴግ ገምግሞ ያስቀመጣቸው ነገሮች አሉ። ማህበራዊ መሰረቴ አርሶ አደሩ ነው ይበል እንጂ እኮ አርሶ አደሩን ለማዳበሪያ ዕዳ ዘፍቆ የከተማውን ማህበረሰብ ነበር እኮ ዘይትና ስንዴ ሲደጉም የነበረውና እታገልለታለሁ የሚለውን አርሶ አደር በእርግጥ እርሶ በሚሉት ልክ ታግሎለታል ብሎ መውሰድ ይቻላል?
ታግሎለታል። የአርሶ አደሩ መስፈርት መዳበሪያ አሰጣጥና መዳበሪያ ማከፋፈል ላይ ችግሮች ካለ ተለይቶ መገምገምና አለባቸው። ሲገመገሙ ነው የነበረው። አርሶ አደሩ ግን በማዳበሪያ ብቻ አይደለም ተጠቃሚ እንዲሆን የተደረገው። የአርሶ አደሩ ተጠቃሚነት የማዳበሪያ እኛ እንደምንነቅፈው ብቻ አይደለም። አርሶ አደሩ ራሱ ዛሬ እኛ የምናውቀው አርሶ አደር የማዳበሪያ ጥያቄ አለው። የማዳበሪያው ጥቅም የገባው አለ። ጥቅሙ ከመሬቱ አጠቃቀሙ ጋርና የመሬቱ ባህሪ ጋር ተያይዞ የትኛው ማዳበሪያ ነው መሆን ያለበት የሚባል ጥናት ላይ ተመስርቶ የሚሄደው እኔ የዛ ባለሙያ አይደለሁም። ክፍተቶች አሉ።
እነዚህ ክፍተቶችና የአፈጻጸም ስህተቶች ሁሌ ኢህአዴግ አርሶ አደሩን ግን በማዳበሪያ ብቻ ከለካ ነው። በማዳበሪያ ብቻ አይደለም፣ በግብአቶቹ ለማዳበሪያ ብቻ አይደለም የተሰጠው የስልጠና የቀረበለት የጤና አገልግሎትና የጤና ጣቢያ ልጆቹ እንዲማሩ የተደረጉለት በብዛት አሁን በሀገራችን የምናየው ምሁር ተብሎ የምናያቸው የአርሶ አደሩ ልጆች ናቸው። በዚህ ዘመን የተማረ ነው። ስለዚህ የትምህርት መስፋፋቱ፣ የመንገድ መስፋፋቱ፣ የጤና መስፋፋቱ አርሶ አደሩ በቀጥታ ተጠቃሚ ነው የነበረው። ከኢህአዴግ በላይ ለአርሶ አደር እኔ ነኝ የሚል ሌላ ሰው ያለ አይመስለኝም።
እሺ፣ የከተማውንም እኒ ቀደም ሲል እርስዎ የነገሩኝ በርካታ የሀገሪቷን ዋና ዋና የሚባሉ ከተሞችን ጠቅሰው እድገቱን በዛ መለካት ይቻላል የሚል ከህንፃዎቹ ጋር ከመሳሰሉት ጋር ተያይዞ፣ ነገር ግን እነዚህ ወደ ህዝቡ ኪስ አልገቡም። የጥቂቶች በብልሹ አሰራርና በሙስና ሰንሰለት የተገነቡና ምንም እሴት የማይጨምሩ፣ ምናልባትም ደግሞ እንደዚህ ስናየው ከተማው ሰፊ ይምሰል እንጂ አንድ ሰው 20 ቤትና 40 ቤት የያዘበት በትክክል በፍትሐዊነት ለህብረተሰቡ ጋር ያልደረሰ እንጂ ዝም ብሎ ከላይ ከላይ ሲታይ በተለይ ብዙዎቹ በዚህ በመሰረተ ልማት ከመሰረተ ልማትም መንገድ ላይ ብቻ ነው ለኢህአዴግ ልማት የሚስማሙት። ሌሎቹ ጋር ግን በተያያዘ አሻጥር የበዛባቸው ህንፃዎች ናቸው የሚልም ነገር ይነሳልና እዚህ ላይ አስተያየት ይስጡ።
አሻጥር የበዛባቸው ህንፃዎች የሚለው አሻጥር ካለ አጣርቶ ማቅረብ ነው። በጣም ቀላል ነው። አሻጥሩን የሚያውቅ ይህ ህንፃ እንደዚህ ያሉ ህንፃዎች 40 ህንፃ የያዘ ሰው አለአግባብ የያዘ ካለ፣ በአሻጥር ከያዘ ካለ 1፣ 2፣ 3፣ 4 ብሎ ወደ ህግ ማቅረብና ማጣራት ነው። እሱ ላይ እኔ ልመልሰው አልችልም። በአሻጥር የተሰራው ይሄኛው ነው ብዬ ልወስድ ስለማልችል፣ ብልሹ አሰራር በተሞላበት ወይ ሁሉም ጽድት ባሉ ነው የተሰሩት የሚል እያንዳንዱ የገነባው ራሱ ከየት አምጥቶ እንደገነባው ስለሚያውቅ እነሱ ነው መጠየቅ ያለባቸው። ግለሰቦች ናቸው ተጠቃሚዎች የሆኑት የሚለው ግን ኢህአዴግ በተቻለ መጠን ለከተማ ነዋሪው የኮንዶሚኒየም ግንባታው እንደነዚህ ያሉ ገንዘብ ያካበቱት ወይ ሀብት ያካበቱት ከተማ ብቻ ሆና እንዳትቀር የኔ ጉሊት የሚያስተዳድርና በጉሊት የሚተዳደረው እንዲኖረው ታስቦ በከተማዎቹ መሀል ላይ ሀብታም በሚኖርበት መካከል ላይ የኮንዶሚኒየም ግንባታ የተገነባበት መሰረታዊ ውሳኔ በዚህ ምክንያት ነው። የኮንዶሚኒየም ቤት ግንባታዎች ጥራት ላይ ሂሶች አሉ፣ ያጋጥማል። በእንደዚህ ያሉ ነገሮች ቁልፉ መሰረታዊ ትርጉሙ ግን አሁን ላነሳኸው ጥያቄ ታስቦበት በተቻለ መጠን ድሃው ባለሀብት እንዲሆን የተሰራ ነው። ድሃው ከባለሀብቱ ጋር ጎን ለጎን እንዲኖር ነው። ያኔ ምንም ዜሮ ሀብት የነበረው ቀበሌ ላይ ተደራርቦ ሲቀመጥ የነበረው ሰው አሁን አንዱን ኮንዶሚኒየም ቤት ደርሶት ከሆነ 3 ሚሊዮን 4 ሚሊዮን የሚመዘን ቤት የያዘ ሰው ነው። ያ ኮንዶሚኒየም ደግሞ በስፋትና በፍጥነት ግንባታ ላይ መንግስት እየደጎመ ሲካሄድ ነው የነበረው።
አሁን እርስዎ እኮ እንደሚሉኝ ወይዘሮ አዜብ በቃ ኢህአዴግ ሁለንተናዊ የሆነ የተሟላ እስከነ ጉድለቱ እዚች ሀገር ላይ ጸጋ በጸጋ አድርጓት ነበር የሚል መንፈስ ያለው ነውና በወጣቶች በኩል ተጠቃሚ ከሆነ፣ በቤት ልማት በኩል እርስዎ፣ በአርሶ አደር በኩል እርስዎ እንዳሉት ከሆነ ታዲያ ምንድን ነው ህዝቡ ለምንድን ነው ኢህአዴግን እንዲህ ጥልት ያደረገበት ምክንያት ምንድን ነው? መጥላት ብቻ አይደለም፣ ራሱስ እንዲህ ፍርክስክስ ያለበት ምክንያት ምንድን ነው? ቀደም ሲል እርስዎም ነግረውኛል፣ ዜሮ ነው በሀሳብ ደረጃ። በተለይ ከዚህ ከለውጡ ዋዜማ አካባቢ ላይ 0 0% ላይ ደርሶ የነበረበትና የማይደማመጡበት ቤት፣ የኢህአዴግ ምክር ቤት የሴራ ምክር ቤት የነበረበት ሁኔታ አለ። ታዲያ ይሄን የመሰለ ልማታዊ መንግስት እርስዎ በሚሉት ደረጃ ከነበረ ምንድን ነው እንደዚህ ፍርክስክሱን ያወጣው?
ይለያያሉ። መፈረካከሱ ምንጩ ምንድን ነው? መነሻው ምንድን ነው? ይለያያል። ጽድት ያለ የተሟላለት የገነት ምድር ፈጠረ ኢህአዴግ ደግሞ እኔ አላልኩም።
ገብቶ እርስዎ ባሉት ልክስ እርስዎ እኮ ያሉት ያሻግራል። አሁን እርስዎ የነገሩን ነገር ያሻግራል። መቼም በዚህ ደረጃ እንዲህ ግልብጥብጡን አያወጣውም።
እኔ ያልኩት ተጠቃሚ ላደረገው ህብረተሰብ ክፍል እንዲጠቀም ሁሉም ዜጋ ፈጣን ኢኮኖሚያዊ እድገት ለመገንባት የተሰራው ስራ ውጤታማ ነበር።
የተሟላና ጉድለት አለው ማለት ሌላ ጉዳይ ነው።
ታዲያ ጉድለትን መሰረት ያደረገ አካል በዚህ ደረጃ ኢህአዴግን ይጠለዋል?
ሁሉ ነው ወይ ኢህአዴግን የጠላ? የሚያስጠላው
በጣም በሚባል
የጠየቅከውን ጥያቄዎች ልመልስልህ። የተሰሩት ስራዎች ቀላል የሚባሉ አይደሉም። በሀገራችን ታሪኮች የተሰሩት ስራዎች ባለቤት የሌላቸው ሊቀሩ አይገባቸውም። በዘመኑ ኢህአዴግ የሰራቸው ስለሆኑ መንገድ በጣም ይጣጣላል። መንገድ ለኢኮኖሚ መሰረት ነው፣ መነሻ ነው፣ መንደርደሪያ ነው። አርሶ አደሩ መንገድ ሳይኖረው ወደ ከተማ ሊገናኝ
መንገድ ላይ በነገራችን ላይ አይጣጣልም ብዙ። መንገድን ሁሉም ከጫፍ እስከ ጫፍ በኢህአዴግ ስራ ላይ በተለይ ውጤታማ ብሎ ኢህአዴግን የከተማም ሆነ የገጠሩ ማህበረሰብ በጣም ከሚያመሰግንበት አንዱ መንገድ ነው። እሱ ላይ ብዙ እንትን የለኝም።
በቃ እዛ ላይ እንትን ካለ ሌላው ለምንድን ነው ኢህአዴግ ወደዚህ የደረሰው የሚለው አሁን ያለው አመራር ነው የሚመልሰው። ለማንኛው ግን መነሻው የፖለቲካ አመራሩ የፖለቲካ አመራር ብቃት ጉድለት ነው ወደዚህ ያደረሰው።
ኢህአዴግ ግን ብቃት ሳይሆን ያለው እርሱም የነበሩበት ምክር ቤት
በነበርኩበት
ለውድቀታቸው መሰረታዊ ኳሏቸው እኮ ከነዚህ አኳያ እስቲ እንያቸው። ለምሳሌ አንዱ ጸረ ዴሞክራሲያዊነት ነው አንስታችሁ አውራ ፓርቲ ለመሆን ነው የሰራ ነው። Multi party system ኡን አቀጭጨናል። ራሳችን ፓርቲ ጠፍጥፈን ሰርተናል። ከኢህአዴግ ጽህፈት ቤት እኮ ደሞዝ የሚቀበሉ ፓርቲዎች፣ ተቃዋሚ ፓርቲዎች ሁሉ የነበሩበት ሁኔታ እንዳለ ነው በግምገማው ጎልቶ የወጣውና ከዚህ አኳያስ?
ኢህአዴግ ጽህፈት ቤት የገመገመው ወደዛ ልመጣልህ ነው። የፖለቲካ አመራሩ የፖለቲካ አመራር ብቃት ጉድለቶች ውጤት ናቸው እነዚህ አሁን የጠቀስካቸው በጥቅልሉ ስናይ። ስለዚህ ፖለቲካ አመራሩ እያንዳንዱ አካል በተሰጠበት የስራ ክፍል መስክ ስራውን አሸንፎ ብቃት ባለው መወጣት ባለመቻሉ የተፈጠሩ ችግሮች ናቸው። እነዚህ ይሄ ከኢህአዴግ ከገነባው የልማት ስራዎች ላይ በዴሞክራሲ እና ይሄ ሰውን የሚያንጫጫ ብዙ የሚናገርበት የሰብአዊ መብቶች፣ የዴሞክራሲ ጥያቄዎች፣ መሰረታዊ የዴሞክራሲ ጥያቄዎች ላይ በመሰረታዊ መተክሎቹ ላይ ተመልሰዋል። አፈጻጸሙ ላይ የተፈጠረው ክፍተት በየጊዜው ሳይታይ፣ ለምሳሌ የመልካም አስተዳደር ጥያቄ የኢህአዴግ መሰረታዊ ችግር ነው ተብሎ ተቀምጧል። በጣም ብዙ ጊዜ ውይይት ተደርጎበታል። አፈጻጸም ላይ የሚታዩ ክፍተቶች፣ የዴሞክራሲ ተቋማቶቹ democratically manage ማድረግ አለመቻላቸው የተፈጠረ ክፍተት አለ በተቋማቶቹ። የኢህአዴግ ተፈጥሮ እና የኢህአዴግ አመራር እያንዳንዱ አመራር ለተሰጠው የአመራር ቦታ ብቁና በዛው ልክ አስፈጻሚም ፈጻሚም ሆኖ አለመገኘት መሰረታዊ ክፍተት ነበረ። ሁሉም ናቸው ማለት አይቻልም። አንዳንዱ ተቋማቶች ላይ ስልጣን አላግባብ የመጠቀም ጉዳይ የነበረበት ተቋማቶች አሉ። እነዚህ ክፍተቶች ነበሩ። የነዚህ ክፍተቶች ተለይተው ካልተገመገሙና ካልተለዩ በስተቀር ሁሉም በዛው የበረዝን ካየነው የተሳሳተ ግምገማ ሊሰጠን
አሁን እኔና እርስዎ እያወራን ምን ትዝ አለኝ፣ አንድ ማናቸው አቶ ብርሃነ ጽጋብ የተባሉ ሰው የጻፉት አንድ የኢህአዴግ የቁልቁለት ጉዞ የሚል መጽሐፍ አለ እና እዛ ላይ እርስዎም ተጠቅሰዋልና ልክ አሁን እኔና እርስዎ እንደምናወራው ነው። ክፍተት አለ ምናምን ምናምን ተብሎ ይወጣና ተመልሶ ያንኑ አጀንዳ ነው የሚያነሱት። ግን ችግሩ የተጋጋለ እየተጋጋለ እየተጋጋለ ነው የሚመጣው እና ይህንን እንደው ክፉ ልማድ አይሆንም ወይ? ሁሌ ክፍተት አለ። ለምሳሌ እናንሳ። አሁን ተደርጓል ተብሎ ለማመን የሚከብድ የሰብአዊ መብት ጥሰት የተደረገበት ሀገር መሆኑን በተጨባጭ አይተናል። ይህን አሁን እውነት በአፈጻጸም ደረጃ ነው እርስዎ የሚያዩት? በክፍተት ደረጃ ነው መታየት ያለበት? ይቅርታ ሊጠየቅበትና ዳግም እንደዚህ አይነት ነገር እንዳይደረግ በሚያስችል መልክ ስራ መስራት የሚያስችልበትን ተግሳጽና ምክር መስጠት እንጂ ክፍተት ተብሎ ይወሰዳል? ኢህአዴግም ገምግሞታል። በእርስዎ መረዳት እንዴት ነው?
እኔ የምረዳው እሱ ኢህአዴግ ከገመገመው የገመገመውን አካል ይህኛው መሰረታዊ ክፍተት ተፈጽሟል የሚባለው፣ አንዳንዱ ተፈጽሟል የሚባለው ላይ እናንተ ያቀረባችሁት ዶክመንተሪ ፊልም በግሌ የተሟላ መረጃ አድርጎ ለመውሰድ ይከብደኛል። የት ተፈጸመ፣ እንዴት ተፈጸመ፣ ማን ፈጸመው፣ መረጃው ተፈጸመ ነው። እንዴት ተፈጸመ? ተፈጸመ የተባለባቸውም በኋላ ስንሰማ ደግሞ ስህተት ነበር የሚል መረጃዎች የቀረቡበት አሉ። ከዛ በላይ ግን እንደነዛ ላሉ መሰረታዊ ተቋማቶች ተጠያቂ መሆን የሚገባቸው ሰዎች የሉም ብዬ አልወስድም። በቀጥታ ተጠያቂ ለማድረግ ግን በጣም የተጣራ፣ ሊያስጠይቃቸው የሚችል የተሟላ መረጃ ተደርጎ መጠየቅ መቻል አለበት። በመጠየቅ ላይ ኢህአዴግ እየተገመገመ ከሚኖር ተጠያቂነቱ በዚህ ደረጃ መምጣት አለበት የሚል እምነት አለኝ። ይህም ሲገመገም የነበረ ነው። እኔ ዛሬ የምለው አይደለም፣ ድሮም የነበረ ነው።
የኢህአዴግ ግን ክፋቱ አዩ ይሄ እኮ ነው። ምን ይሆናል መሰሎት፣ እርሶም እኮ የዚህ የዋልታ ቦርድ አባል በነበሩበት ጊዜም እንደዚህ አይነት ዶክመንተሪ ታሰሩ ነበረ። ይህም ያው ከመምህሩ ነው ደቀ መዝሙሩና ኢህአዴግ አንዱ እንደዚህ አይነት ዲሲፕሊን አውርሷል አዳዲሶቹም እና እዚህ ላይ ምንድን ነው ያሉት እይታ?
ማነው በዋልታ በነበርኩበት በማንኛውም የቦርድ ውሳኔ የስራ አፈጻጸሙ ካልሆነ ይሄኛው ዶኩመንተሪ ፊልም ተሰርቶ ይበተን ተብሎ የተወሰነበት ቃለ ጉባኤ አታገኝም።
የለም።
የለም።
እሺ፣
ስለሌለ ስለተወረሰ ነው የተጋባብን የሚባል በሽታም ስህተት ነው።
ግን እኮ ይሰራ ነበር አይደል?
ይኸውልህ፣ እያንዳንዱ አንዱን ሊጋባብን አይገባውም ብለን ከተነሳን መውረስ የለብንም። ስህተት ካለም ከነበረም ስህተቱን ነው የምታርመው እንጂ ስህተትን በስህተት አታርመውም። ስለዚህ ከነበረስ ወርሼው ስለሆነ ነው የተጋባብኝ እንጂ የኔ አይደለም ማለት አትችልም። አንተም እንደሱ ነህ ማለት ነው። ያኛው አይነት ሰው ነህ ወይ ኢህአዴግ ተሳሳተው እንዳልከው ነው ማለት ነው።
ኢህአዴግ ግን እንደዚህ ነበረ ለሚለው ነገር ወይም ደግሞ የኢህአዴግን በሰብአዊ መብት፣ በዴሞክራሲያዊ ስርዓት ግንባታ በመሳሰሉት ሚዲያዎችን አሁን እኔ የምለው የማይገርመኝን ነው። እንግዲህ እዚህ ሀገር ላይ ትልቁ ችግር በቃ ያኛው ኢህአዴግ ሚዲያዎችን ጠልፎ ያሻውን ነገር ሲያደርግ ነበረ። ስለዚህ ይሄኛውም ጋር እንደዚህ አይነት ነገር ሲመጣ ያኛው ስላደረገ ይሄ ያድርግ እያልኩ አይደለም። ያ ክፉ ውርስ ነው አሁን አለቅ ያለን። ስለዚህ ለብልሽታችን መሰረቱ ኢህአዴግ ነው።
ተላቀቁት። ክፉ ውርስ ካለ ክፉ ነገር ማለት ኢህአዴግ የመላእክቶች ስብስብ አልነበረም። ይህ ይታወቃል ተብሎ የሚያደረ ነው። ኢህአዴግ ውስጥ እኔ በጣም criticize የማደርገው ራሴ የምነቅፈው ነገሮች አለ። ኢህአዴግን እንደ ኢህአዴግ ዋና ዓላማዎችን አምኜበት የታገልኩበት አሁንም የማምንበት ነገር አለኝ ማልክደው። ተጠያቂነት ላይ ጨርሶ መሄዱ ላይ የነበረው ክፍተቶች አሉ ብዬ ወስዳለሁ። እዚህ ኢህአዴግ ጥሩውን ትወስዳለህ፣ የኢህአዴግ መጥፎውን ግን በመጥፎ መድገም አይደለም፣ ከዛ ስለወረስ ነው የሚል መወረስ የሌለበት ነገር አትወርሰው። ከነቀፍከው ደግሞ ለምሳሌ ጸረ ዴሞክራሲን criticize ማለት ከነቀፍክ
ከነቀፍከው ጸረ ዴሞክራቲክ መሆን የለብንም ነው።
ዴሞክራቲክ መሆን መቻል አለብህ። የነቀፍከውን ነገር፣ የተጸየፍከውን ነገር፣ የገዘትከውን ነገር ለምን ትደግማለህ? ትናንትና የተገዘተ ዛሬ ሲደረግ ካየሁት እኔ ከዝንጀሮ ቆንጆ ምን ይመራርጡ? ምንድን ነው ለውጡ? ምንድን ነው ለውጡ? አዜብ ሰራችሁ ብለህ ከነቀፍከኝ አንተ ራስህ እሱን ላለመስራት ሙሉ ዝግጁነት፣ ከልብ የመነጨ ዝግጁነት መኖር መቻል አለብህ ማለት ነው።
በተለይ በእናንተ ግምገማ ላይ የወጣው ነገር ፍትሐዊና ትክክለኛ የሆነ የፌዴራል ስርዓት የሌለ መሆኑን በተለይ እነ ቤኒሻንጉልንና ሀረርን አንስተው ይጠቅሳሉ። ስለዚህ እውነተኛና ፍትሐዊ ይሁን የሚል ጥያቄ ነው እያነሳን ያለ ነው የሚሉ ፖለቲከኞች አሉ ከዚህ ክልል አካባቢ። ከዚያ ባሻገር ደግሞ በሌላ እርሶን የፈጠረው ብሔራዊ ድርጅት ደግሞ ህገ መንግስታዊ ስርዓቱን ለማፍረስ ነው፣ ለመናድ ነው፣ ሁሉም ተወክሎበታል የሚል፣ እንደውም ምናልባትም ዋና አሁን የመቆራቆዙ መነሻ ምክንያት ህገ መንግስታዊ ስርዓቱን ጠባቂ ነኝ በሚል አካልና አይወክለኝም አልተወከልኩበትም በሚሉ መካከል የሚመስል ነገር እንደሆነ በተለያዩ በተለይ በየራሳቸው ሚዲያዎች የሚደረግ መጠዛጠዝ አለ። በትክክል ህገ መንግስታዊ ስርዓቱም ኢፍትሐዊ ስለመሆኑም ገምግማችኋልና እንዴት ነው መያዝ ያለበት? ምንድን ነው እያደረጉ ያሉት እነዚህ ከሁለቱም በኩል ያሉት?
አንድ መታረም ያለበት እኔ ስለ ኢህአዴግ መልካም አስተዳደር፣ ስለ ጸረ ዴሞክራሲ ስለ ሰብአዊ መብቶች እንደነዚህ ነገሮች በጣም ተገምግመዋል። ህገ መንግስቱ አሁን ባልከው ቃል ደረጃ ግን
No፣ ልል የፈለግኩት ፍትሃዊ ኢፍትሃዊነቱ ላይ ነው። ህገ መንግስታዊ ስርዓቱ ኢፍትሃዊ ነው የሚል ነገር በዚህ በአማራ በኩል ይነሳል። በዚያ በኩል ደግሞ በትክክል ሁሉም ተሳትፎበታል የሚል ነገር ነው የሚነሳውና እውነተኛና ፍትሃዊ ይሁንልን የሚል ጥያቄ ነው በዚህ በኩል የሚቀርበው።
በአጭሩ ህገ መንግስቱ ላይ ህገ መንግስቱ የኢትዮጵያ ህዝቦች ተወያይተው በዘመኑ የነበረ የተወከለ የህብረተሰብ ክፍል ነው የጸደቀው። በዛን ጊዜ የጸደቀው ህገ መንግስት ዛሬ ላለንበት ዘመን ብቻ አይደለም፣ ለሚቀጥለው ዘመንም ተሻግሮ ሊያገለግል ይችላል የሚል እምነት አለኝ። ኢፍትሐዊ ነው የሚለው የትኛው ላይ እንደሆነ ይነቀፋል። ህገ መንግስቱ ዝም ብሎ የትኛው ላይ ነው? አሁን ለምሳሌ ኢፍትሐዊ ነው የምንለው የትኛው አንቀጽ ላይ ነው? አብዛኛው አንቀጽ ከሌሎች አገሮች ህገ መንግስት ጋር ስናየው በጣም ይመሳሰላል።
ለምሳሌ ኢፍትሐዊ ነው ከሚባልበት ምክንያት ቀደም ሲል አንስቼው ነበር። የቤኒሻንጉልና የሀረር ክልል ህገ መንግስት አሁን አማራ ለሚባል ነዋሪ እውቅና አይሰጥም አይደል? በምክር ቤት አይወከሉም። ዝም ብሎ መኖር እንጂ።
የክልሉ ነው የምትለው።
የክልል ህገ መንግስታት ደግሞ ምንጫቸው
የክልሉ ነው የምትለው። እኔም እያወራሁ ያለሁት ስለ ምንድን ነው፣ ስለ ፌዴራል።
የፌዴራሉ ህገ መንግስት ምንጩ እኮ እሱ ነው። የፌዴራሉ ህገ መንግስት አይደለ? ክልሎቹ ራሳቸውን አጥረው እንዲቀመጡ ያደረጋቸው
ፌዴራሉ ላይ ግን እንደዚህ ያለ አቀማመጥ የለውም። ስለዚህ ቤኒሻንጉልና ሀረር ላይ ያለ ህገ መንግስት እንደዚህ ያለ አቀማመጥ አለው እያልከኝ ነው። እና ከዚህ የተወረሰ ነው የሚለው አልተወረሰም። ባጭሩ የክልል ህገ መንግስት ከሌሎቹ ክልሎች የተለየበት ክልል ካለ ክልሉ ነው ማስተካከልና ማየት ያለበት፣ ክልሉ ነው የክልል ህገ መንግስቱ። እየተነሳ ያለው በጣም ብዙ ጊዜ የሚነቀፈው ግን የትኛው አንቀጽ ላይ ነው ኢፍትሐዊ የሆነው? ፌዴራል ህገ መንግስቱ ላይ ነው ህገ መንግስቱ።
ኢፍትሐዊ ማለት ህገ መንግስት በነገራችን ላይ በህገ መንግስት ሂደት ውስጥ በቀደም እዚህ አንድ የጋበዝኳቸው አንድ እንግዳ ዶክተር አረጋዊ በርሄ ምንድን ነው ያሉት? ብዙዎቹም እዚህ የምጋብዛቸው ህገ መንግስት ሲባል ብዙ ጊዜ ሰው document ኡ ላይ ነው የሚጨቃጨቀው። በዋናነት አንድ ህገ መንግስት ግን ህገ መንግስት የሚያሰኘው ሂደቱ ነው፣ የአቀራረጽ ሂደቱ ነው፣ የተሳትፎ ሂደቱ ነው። ስለዚህ ህወሓት ራሱ ያዋቀራቸው አካላት የጻፉት፣ ያረቀቁት፣ ያጸደቁት ራሱ ሰብስቦ የሚል ነገር እሳቸውም ሲያነሱልኝ ነበርና በዛ መልኩ ማንሳቴ ነው።
አንዱ መረጃ የአማራ ክልል ያገለለ አልነበረም ህገ መንግስቱ።
እስቲ ማሳያ ይጥቀሱ።
ማሳያ document ኦቹን ማምጣት ነው። ህገ መንግስቱ ውይይቶች ላይ
ለምሳሌ ከ document ኦቹ ላይ አንዱ እሺ፣
ህገ መንግስቱ ውይይቶች ላይ የተሳተፈው የአማራ ክልል ተወካይ ያልነበረው ነው ወይ ህገ መንግስቱ
እኮ እሱን ነው አሁን ቃለ ጉባኤውን አይቼ ቃለ ጉባኤውን ሳየው በተለይ አዲስ አበባ አካባቢ አዲስ አበባን ይወክላሉ የተባሉ አካላት ዝም ብሎ የሆነ ቆርቆሮ የተቀደደባችሁ ነው አሳድሱ ተብሎ ለሌላ ምክንያት ሰብስበው ህገ መንግስቱን ተወያይተውበታል ተብሎ የታለፈ
እነ ማን ነው ሻለቃ ማን ነበሩ እኮ ነበሩ።
በጣም እሳቸው ናቸው ይህንንም የመሰከሩት።
Okay፣ እሳቸው በጣም ይከራከሩ ነበር ህገ መንግስቱ ላይ፣ የአዲስ አበባ ተወካይ ናቸው። የአማራን ህዝብ እንደ ህዝብ አግልሎ የጸደቀ ህገ መንግስት ግን አይደለም። የአማራ ህዝብም ተወካይ ነበረው። አሁን የምንከራከረው እነማን ተወክለው ነበረ ከሆነ document ኡንና መረጃዎችን ይዞ አንድ በአንድ ማጣራት ነው። በጣም ቀላል ነው። አንድ የእውነት አንድ የህብረተሰብ ክፍል በጣም ከፍተኛ ሰፊ ክልል አግልሎ ህገ መንግስቱ ጸድቋል ከሆነ ክርክራችን ፍጹም ስህተት ነው፣ ፍጹም ጸረ ዴሞክራቲክ ነው። ከሆነ በመረጃ ልጨርስ።
ግን በመረጃ ነው ቆይ በመረጃ ነው። ፍጹም እውነት አለመሆኑን ደግሞ አንድ አያይዘው እንዲመልሱልኝ ነው። አስታውሶታለሁ፣ አይረሱም። ፍጹም እውነት እንዳልሆነ ደግሞ አንድ ደግሞ ከአማራ ክልል አንድ አመራር ጋር ደግሞ እንደዚሁ ቃለ ምልልስ ሳደርግ ለምሳሌ እሺ የአማራ ተወከለ ተብሎ እንዴ አሁን ሻለቃ አድማሴ ያሏቸው ሰው እኮ እያንዳንዱን አንቀጽ እንዲሆን የፈለጉት አካላት dominate አድርገው ለምሳሌ 100 እጅ ወጥቶ ከተወራ በኋላ ነው አንድ ያ ተወከለ የተባለው አካል እንደ ጠብታ እድሉ የሚሰጠውና በተጽዕኖ የተሞላና የጥቂት ግለሰቦችን ፍላጎት ሊያሟላ በሚችል መልክ በተጽዕኖ ስር የወደቀ ውይይትም ነበር። ውይይትም ከተባለ ነው።
እንግዲህ ያ እንደዛ ብሎ መረጃ የሚሰጥ ሰውዬ እሱን እያቀረበ ነው። እኔ ደግሞ እንደ ዜጋ ይህን እያቀረብኩ ነው። ሌላው ደግሞ እንደ ዜጋ ሌላ ሊያቀርብ ነው። ስለዚህ ዳኛ ይጠይቃል ማለት ነው፣ ነገሮችን አጣርቶ እንትን ለማድረግ እገሌ እንደዚህ ብሎ ነበር፣ አዜብ ደግሞ እንደዚህ እያለችው። ስለዚህ ዶክተር ማን ነው ቅድም የጠቀስካቸውም እንደዚህ ብለው ነበር፣ ህገ መንግስት በተሳትፎ ነው እንጂ በይዘቱ አይመዘንም የሚለው። ህገ መንግስት አመንጩ አካል ወይ ጸሐፊዎቹ፣ ህገ መንግስቱን ያረቀቁ አካላት አንድ ወይ ሁለት ወይ ስድስት ወይ 20ም ሊሆኑ ይችላሉ። እነዛ ያረቀቁት ታፍኖ እስካላለፈ ድረስ፣ ህብረተሰቡ እስከተወያየበት ድረስ፣ ተወያይቶ በጊዜው የነበረ ህብረተሰቡ ያጸደቀው ከሆነ ዴሞክራቲክ ሂደቱን ተከትሏል። በዚህ ሂደት አዲስ ስለሆነ የጎዳደሉ ነገሮች ካሉት ደግሞ ጸድቶ መውጣት መቻል አለበት። መለያየት ግን አለባቸው ነው የምለው። አሁን ልዩነቱ የሚያንጫጫው የህገ መንግስቱ ያረቃቀቅ ሂደት ጉድለት ነበረው ከሆነ መጥተን መጥተን በስህተት ህገ መንግስቱ አንቀጾቹ የተሟሉ ናቸው ማለት ነው። የምንጨቃጨቅበት ስንመጣ እውነት ነው ብለን እንውሰድና ስንመጣ ስናረቀው ሂደቱ ጉድለት ነበረው። መጥቶ መጥቶ ተጽፎ እንደ ሰነድ ተሰንዶ የወጣው ህገ መንግስት ግን የተሟላ ነው ማለት ነው። በስህተት ተሟልቶ ወጥቷል ማለት ነው። እሱ ላይ ነው የማይገባኝ። ክርክራችን ሁሌ የምነሳው ህገ መንግስቱ እዚህ ቦታ ላይ እንደዚህ ያለ መስተካከል አለበት፣ መታረም አለበት። ሲወገዝ እሰማዋለሁ። የሚወገዘው የሚኮነነው የትኛው ላይ ነው ስትለው ግን ብዙ ጊዜ ሰው አይመልስልህም። እሱ መመለስ መቻል አለበት። አሁን እንዳልከው ደግሞ እየተባለ ያለ ሂደቱ ላይ አሳታፊ አልነበረም ከሆነ ደግሞ እሱም ለይተን ነው ማምጣት ያለብን። አሳታፊ አልነበረም፣ ነገር ግን ይህ ስንት ነገሮች አሉት፣ መልሰን እንሳተፍለት ማለትም ሊቻል ይችላል አሁን ላለው ትውልድ። እኔ በአጭሩ ህገ መንግስቱ ግን ብዙ ጊዜ ሲነሳ የምሰማው አንቀጽ 39 ነው። ከአንቀጽ 39 ውጭ ብዙ ርግማን አልሰማም። ይህኛውም ማለት ነው የምሰማው አንቀጽ 39 ላይ ቢጻፍም ባይጻፍም እንኳንና እንደ ኢትዮጵያ ያለ አገር በኢኮኖሚ የበለጸጉ የአስተሳሰብ አንድነት አላቸው ተብሎ የሚታመንላቸው የዛሬ 6፣ 7 ነው 8 ዓመት በፊት ስኮትላንድ ጠይቀዋል። ስለዚህ ቢጻፍም ባይጻፍም እነዚህ በጣም በኢኮኖሚ በጣም የተሳሰሩ፣ በጣም በሀሳብም በጋራ የበለጸገ እንትን ያላቸው የመገንጠል ጥያቄ
እያነሱ ነው።
ለዚህ ለመገንጠል ጥያቄው ነባሩ ትውልድ አይደለም ያነሳው፣ ወጣቱ ትውልድ ነው ቮት ያደረገው። እና የእኛ ህገ መንግስት ላይ መጻፉ ምንድን ነው ችግሩ?
ግን ችግሩ እኮ አሁን እንደውም ከአንቀጽ 39 ወደ ሌላ ዙር አሁን የሰብአዊ መብትና የዴሞክራሲ መብቶች የሚባሉት የአፈጻጸም ችግር ቢኖርባቸውም አንቀጾቹ ላይ ብዙ ተቃውሞ የሌላቸው አካላት ይበዛሉ። አሁን ግንዛቤው የተፈት ግን በዋናነት በተለይ በመግቢያው አካባቢ ያሉት ጥቂት የሚመስሉ ነገር ግን ደግሞ አጠቃላይ ማዕቀፋቸው የአብዮታዊ ዴሞክራሲ ቅጂ የሆነ ለአብዮታዊ ዴሞክራሲ እጅ የሚሰጡ አንቀጾች ናቸው የሰፈሩት። እነዚህ ደግሞ አጠቃላይ ይሄ ከብሔር ብሔረሰብ ጋር የተያዙት አጀንዳዎች፣ ከቡድን መብት ጋር የተያዙት አጀንዳዎች ሀገሪቷን ቅርቃር ውስጥ የሚከቱ የአብዮታዊ ዴሞክራሲ የአንድ ሳንቲም ሁለተኛው ገጽታ አንቀጾች ናቸው በሚል
ብሔር ብሔረሰቦቹ አብዮታዊ ዴሞክራሲ አልፈጠራቸውም። ከአብዮታዊ ዴሞክራሲ ከመምጣቱ በፊት ተፈጥረው የቆዩ ናቸው። እውቅና መስጠት ስህተት የለውም። ስለዚህ አብዮታዊ ዴሞክራሲ የጠፈጠፋቸው ብሔር ብሔረሰቦች አይደለም። ቋንቋቸውም፣ አፈጣጠራቸውም፣ ባህላቸውም፣ ይዞታቸውም፣ ታሪካቸውም እዛው ተፈጥረው የቆዩ ናቸው። እውቅና መስጠቱ ስህተት የለውም። አሉ ማለት ነው።
እውቅና ብቻ መስጠት
እና የአብዮታዊ ዴሞክራሲ ግልባጭ ነው የሚለው ስህተት ነው ልልህ ፈልጌ ነው። የአብዮታዊ ዴሞክራሲ ግልባጭ አይደለም፣ የብሔር ብሔረሰቦቹ ነጸብራቅ ነው እንጂ የእሱ ግልባጭ አይደለም።
ለምሳሌ ልንገሩትን የአብዮታዊ ዴሞክራሲ ግልባጭ ለመሆኑ ብሔር ብሔረሰቦች ራሳቸውን በራሳቸው የማስተዳደር መብት የሚሰጥ ህገ መንግስት ነው ያለን፣ በምክር ቤት የሚወከሉበት፣ ድምጻቸውን የሚያሰሙበት የመሳሰሉት ብዙ ነገሮችን እድል እዛ ጋር ይሰጣቸዋል። በዚህ መልኩ ደግሞ ዴሞክራሲያዊ ማዕከላዊነት የሚባል ነገር አለ። ዴሞክራሲያዊ ማዕከላዊነት ደግሞ ስልጣኑን ከምክር ቤት ወስዶ ለስራ አስፈጻሚ፣ ከስራ አስፈጻሚው ከኢህአዴግ ምክር ቤት ወይም ደግሞ ከምንድን ነው ከማዕከላዊ ኮሚቴ በታች ስልጣን ያለው ስራ አስፈጻሚ ከማዕከላዊ ኮሚቴ ነጥቆ፣ ምናልባትም እንደውም በብዙ መገለጫው የዴሞክራሲያዊ ማዕከላዊነት እርስዎ በነበሩበት ግምገማና ብዙ ሂሶች ሲሰጥቦት በነበረው ግምገማ ላይ በአግባቡ የተንጸባረቀ፣ እርስዎም ሀሳቡን የገለጹበትና ስልጣን በአግባቡ በተዋረድ የማይሄድበት፣ ተጠላልፎ መጥቶ እየጠበበ እየጠበበ አንድ ሰው ጋር እንዲደርስ የሚያደርግ አሰራርና ራሱን በራሱ የበላ አይነት አስተሳሰብ ነው የሚባል።
እኔ ያልኳቸውን ከሌላ ጋር ህገ መንግስቱ ላይ እንምጣና ወደዛ በኋላ እመጣልሃለሁ። ህገ መንግስቱ ላይ የተቀመጡት ለብሔር ብሔረሰቦች መብት የሰጠ ነው ነው የመጀመሪያ የጠቀስከው። አዎ። እውቅና የሰጠ ነው። አዎ። Power አንድ ማዕከል ላይ ከሚሰበሰብ በራሳቸው በስልጣን እንዲኖራቸው ያደረገ ነው። ለእኔ ሳየው ደግሞ በጣም ሰፊ ዴሞክራሲያዊ እድል የሰጠና የስልጣን ክፍፍሉን በጣም ያሰፋ ብዬ ነው የምወስደው። በዚህ ይጠመኛል፣ እኔ በጣም ይመቸኛል። አንድ ቦታ ላይ ስልጣን ከሚጠቃለል ስልጣኑ በተዋረድ
እንዲሄድ ይፈቅዳል። ልክ ነው። አዎ፣ እሱን ግን አብዮታዊ ዴሞክራሲ ወረሰበታ።
ምን ማለት ነው? አብዮታዊ ዴሞክራሲ?
ያጠቧል። በአብዮታዊ በዴሞክራሲያዊ ማዕከላዊነት ሽባ ያደርገዋል። ያን በየቦታው የእውነት ራሳቸውን ሲያስተዳድሩ ነበር።
በቃ እሱን ልምጣልህ፣ ወደ ግምገማ ካመጣሁ አሁን ችግሩ እሱ ላይ ነው የሚምታታው። ያ ነገር ከወሰድ ነው እንዳለ በግምገማ ላይ እየጠበበብን ነው ከሆነ የግምገማውን ስርዓት ማሻሻል ነው። እዚህ ህገ መንግስቱ ላይ ያለ ችግር አይደለም ችግሩ ማለት ነው። ችግሩ ህገ መንግስቱ ስልጣን ስለሰጣቸው ወይ እውቅና ስለሰጣቸው የተፈጠረ ችግር አይደለም።
አይደለም። እሺ።
የኢኮኖሚ ምንድን ነው ማሽቆልቆል፣ የኤክስፖርት ማሽቆልቆል፣ ኢኮኖሚያችን
ዝም ብሎ ግን ዝም ብሎ ይነሳል፣ ዝም ብሎ ሲያሽቆለቁላል።
ከ double digit ሙያተኛው ኢኮኖሚ የት እንዳለ ግን መናገር መቻል አለበት። ፖለቲከኛው
ፖለቲካው ዘጭ ካለው ኢኮኖሚውም ዘጭ ማለቱን by default ለመረዳት እሺ።
ጥያቄውን። ስለዚህ የኢኮኖሚ እድገታችን ወደ ታች እያሽቆለቆለ ነው። የኤክስፖርት ስርዓታችን ወደ ታች እያሽቆለቆለ ነው። ለምንድን ነው እያሽቆለቆለ ያለው የሚለው የፖለቲካው ግልባጭ ስለሆነ ነው ምንድን ነው የሚለው? ይሄኛውንስ ደፍረን የማንወያይበት ያለ ለምንድን ነው? በድፍረት የማናነሳው ለምንድን ነው? እዛ ላይ እየተንጠለጠልን ያለ ነው ለምንድን ነው? እነዚህ ስሜቶቹንና እንትን የሚቀሰቅሱት ላይ በድፍረት ስለ ኢኮኖሚ እናወራለን አሁን። እሺ የፖለቲካ ግልባጭ ነው እንበለው ቅድም እንዳልከው ብለን እንውሰድ። ግን እንደዛ ከሆነ ስለ ኢኮኖሚ ማውራት እንችላለን ወይ አሁን የሚለው መታየት ያለበት ነው። አሳሳቢ ደረጃ ላይ እንዳለን አይተን ልናሰቃ። ለማንኛውም ሁሉም የቤት የቤት ስራውን ይዞ ነው የሚገባው። የቤት የቤት ስራውን ይዞ ከሚገባ ለእኔ ይጠቅመኛል፣ ህዝቡ ላይ በምን ላይ ልደመጥ እችላለሁ፣ social media ው በምን ሊከተለኝ ይችላል፣ ለማን አርበኛ ይላል፣ ለማን አርበኛ አይደለህም ይላል፣ የእኔ ጀግና አይዞህ እንዲባል አድርጎ ህብረተሰቡን ከመምራት ይልቅ በጣም በሰከነ ዘመናዊ በሆነ መንገድ የአገሪቱ ያለችበትን ሁኔታ በጣም በጥንቃቄ ሁሉም ገብቶ ማየት ነው ያለበት። በአንድ ጫፍ ብቻ ተከላክለህ የምታድነው አይደለም። በአንድ ጫፍ የተነሳ ትግል በእርግጥ ለሀገር ሙሉ ሊደርስ ይችላል። ይህ ግን ፌዴራል መንግስት አለ። ፌዴራል ማለት ኢህአዴግም ፈርሷል አልተባለም በግልጽ እስካሁን እስካለ ድረስ መግባባቱ ተፈጥሮ አገሪቱ ወደ ሰላም የምትመጣበት ሁኔታ መፈጠር መቻል አለበት የሚል
እንዴ ማለት የአንድ ሀገር እኮ political economy ወይም ደግሞ ኢኮኖሚው የሚወሰነው በስርዓተ መንግስቱ ነው።
ትክክል።
ሚዲያውም ሰውም አገሪቷ ያለችበትን ሁኔታ እኮ ነው የሚመስለው። ለብቻዬ ኢኮኖሚ አሁን ልረስ ብል የምችልበት ሁኔታ የለም። ሀገሩ የሚመስለው ሌላ ስለሆነ ማለት ነው። ስለዚህ ሚዲያውም በነገራችን ላይ እንደዚህ አይነት መደበላለቆችን በተለይ ውሸትና እውነት ዛሬ የተደበላለቁበት ሁኔታ ነው ያለው። ስለዚህ አዳሜ በልኩ መስራት ያለበት እንዲሰራ፣ ጥጉን ይዞ መቀመጥ ያለበትም እንዲቀመጥ፣ ያለሙያው ገብቶ የሚፈተፍተውም ማወቅ ያለበትን አውቆ ወደ የስራው ድርሻ እንዲመጣ እኮ መደላድሉ መፍጠር ነው እኛ እያደረግን ያለ ነው።
ስሜቶቹ ግን በስፋት ውይይት ይደረግባቸዋል። የእናንተ መድረክ በተመሳሳይም እነዚህ ነው ማየው ጥሪዎቹ እንደዚህ የምትጠይቋቸው ከገመገመው የገመገመውን አካል ይህኛው መሰረታዊ ክፍተት ተፈጽሟል የሚባለው፣ አንዳንዱ ተፈጽሟል የሚባለው ላይ እናንተ ያቀረባችሁት ዶኩመንተሪ ፊልም በግሌ የተሟላ መረጃ አድርጎ ለመውሰድ ይከብደኛል። የተፈጸመ፣ እንዴት ተፈጸመ፣ ማን ፈጸመው፣ መረጃው ተፈጸመ ነው። እንዴት ተፈጸመ? ተፈጸመ የተባለባቸውም በኋላ ስንሰማ ደግሞ ስህተት ነበር የሚል መረጃዎች የቀረቡበት አሉ። እዚህ የኢህአዴግ ጥሩውን ትወስዳለህ፣ የኢህአዴግ መጥፎውን ግን በመጥፎ መድገም አይደለም፣ ከዛ ስለወረስ ነው ነው የሚል መወረስ የሌለበት ነገር አትወርሰውም። ከነቀፍከው ደግሞ ለምሳሌ ጸረ ዴሞክራሲን criticize ማለት ከነቀፍክ
ከነቀፍከው ጸረ ዲሞክራቲክ መሆን የለብንም ነው።
ዴሞክራቲክ መሆን መቻል አለብህ። የነቀፍከውን ነገር፣ የተጸየፍከውን ነገር፣ የገዘትከውን ነገር ለምን ትደግማለህ? ትናንትና የተገዘተ ዛሬ ስደረግ ካየሁት እኔ ከዝንጀሮ ቆንጆ ምን ይመራርጡ? ምንድን ነው ለውጡ? እሺ፣ ምንድን ነው ለውጡ? አዜብ ሰራችሁ ብለህ ከነቀፍከኝ አንተ ራስህ እሱን ላለመስራት ሙሉ ዝግጁነት፣ ከልብ የመነጨ ዝግጁነት መኖር መቻል አለብህ ማለት ነው። ስለሌለ ስለተወረሰ ተጋባብን የሚባል በሽታም ስህተት ነው።
ግን እኮ ይሰራ ነበር አይደል?
ይኸውልህ፣ እያንዳንዱ አንዱን ሊጋባብን አይገባውም ብለን ከተነሳን መውረስ የለብንም። ስህተት ካለም ከነበረም ስህተቱን ነው የምታርመው እንጂ ስህተትን በስህተት አታርመውም። ስለዚህ ከነበረስ ወርሼው ስለሆነ ነው የተጋባብኝ እንጂ የኔ አይደለም ማለት አትችልም። አንተም እንደሱ ነህ ማለት ነው። ያኛው ነው አይነት ሰው ነህ ወይ ኢህአዴግ ተሳሳተው እንዳልከው ነው ማለት ነው።
ኢህአዴግ ግን እንደዚህ ነበረ ለሚለው ነገር ወይም ደግሞ ኢህአዴግን በሰብአዊ መብት፣ በዴሞክራሲያዊ ስርዓት ግንባታ በመሳሰሉት ሚዲያዎችን አሁን እኔ የምለው የማይገርመኝን ነው። እንግዲህ እዚህ ሀገር ላይ ትልቁ ችግር በቃ ያኛው ኢህአዴግ ሚዲያዎችን ጠልፎ ያሻውን ነገር ሲያደርግ ነበረ። ስለዚህ ይሄኛውም ጋር እንደዚህ አይነት ነገር ሲመጣ ያኛው ስላደረገ ይሄ ያድርግ እያልኩ አይደለም። ያ ክፉ ውርስ ነው አሁን አለቅ ያለን። ስለዚህ ለብልሽታችን መሰረቱ ኢህአዴግ ነው።
ተላቀቁት። ክፉ ውርስ ካለ ክፉ ነገር ማለት ኢህአዴግ የመላእክቶች ስብስብ አልነበረም። ይህ ይታወቃል ተብሎ የሚያደረ ነው። ኢህአዴግ ውስጥ እኔ በጣም criticize ማደርገው ራሴ የምነቅፈው ነገሮች አለ። ኢህአዴግን እንደ ኢህአዴግ ዋና ዓላማዎችን አምኜበት የታገልኩበት አሁንም የማምንበት ነገር አለኝ ማልክደው።
የኢህአዴግ ግን ክፋቱ አዩ ይሄ እኮ ነው። ምን ይሆናል መሰሎት፣ እርሶም እኮ የዚህ የዋልታ ቦርድ አባል በነበሩበት ጊዜም እንደዚህ አይነት ዶክመንተሪ ታሰሩ ነበረ። ይህም ያው ከመምህሩ ነው ደቀ መዝሙሩና ኢህአዴግ አንዱ እንደዚህ አይነት ዲሲፕሊን አውርሷል አዳዲሶቹም እና እዚህ ላይ ምንድን ነው ያሉት እይታ?
ማነው በዋልታ በነበርኩበት በማንኛውም የቦርድ ውሳኔ የስራ አፈጻጸሙ ካልሆነ ይሄኛው ዶኩመንተሪ ፊልም ተሰርቶ ይበተን ተብሎ የተወሰነበት ቃለ ጉባኤ አታገኝም።
የለም።
የለም።
እሺ፣ እንዴት ነው መያዝ ያለበት? ምንድን ነው እያደረጉ ያሉት እነዚህ ከሁለቱም በኩል ያሉት?
አንድ መታረም ያለበት እኔ ስለ ኢህአዴግ መልካም አስተዳደር፣ ስለ ጸረ ዴሞክራሲ፣ ስለ ሰብአዊ መብቶች እንደነዚህ ነገሮች በጣም ተገምግመዋል። ህገ መንግስቱ አሁን ባልከው ቃል ደረጃ ግን
No፣ ልል የፈለኩት ፍትሃዊ ኢፍትሃዊነቱ ላይ ነው። ህገ መንግስታዊ ስርዓቱ ኢፍትሃዊ ነው የሚል ነገር በዚህ በአማራ በኩል ይነሳል። በዚያ በኩል ደግሞ በትክክል ሁሉም ተሳትፎበታል የሚል ነገር ነው የሚነሳውና እውነተኛና ፍትሃዊ ይሁንልን የሚል ጥያቄ ነው በዚህ በኩል የሚቀርበው።
ባጭሩ ህገ መንግስቱ ላይ ህገ መንግስቱ የኢትዮጵያ ህዝቦች ተወያይተው በዘመኑ የነበረ የተወከለ የህብረተሰብ ክፍል ነው የጸደቀው። በዛን ጊዜ የጸደቀው ህገ መንግስት ዛሬ ላለንበት ዘመን ብቻ አይደለም፣ ለሚቀጥለው ዘመንም ተሻግሮ ሊያገለግል ይችላል የሚል እምነት አለኝ። ኢፍትሐዊ ነው የሚለው የትኛው ላይ እንደሆነ ይነቀፋል። ህገ መንግስቱ ዝም ብሎ የትኛው ላይ ነው? አሁን ለምሳሌ ኢፍትሐዊ ነው የምንለው የትኛው አንቀጽ ላይ ነው?
አብዛኛው አንቀጽ ከሌሎች አገሮች ህገ መንግስት ጋር ስናየው በጣም
ህገ መንግስታዊ ስርዓቱን ለማፍረስ ነው፣ ለመናድ ነው፣ ሁሉም ተወክሎበታል የሚል፣ እንደውም ምናልባትም ዋና አሁን የመቆራቆዙ መነሻ ምክንያት ህገ መንግስታዊ ስርዓቱን ጠባቂ ነኝ በሚል አካልና አይወክለኝም አልተወከልኩበትም በሚሉ መካከል የሚመስል ነገር እንደሆነ በተለያዩ በተለይ በየራሳቸው ሚዲያዎች የሚደረግ ህገ መንግስቱን አብዮታዊ ዲሞክራሲ አልጠለፈውም።
ምን ማለት ነው? አብዮታዊ
ዲሞክራሲያዊ ማዕከላዊነት።
ዴሞክራሲያዊ ማዕከላዊ
አሁን በትክክል የ27 ዓመቱ ፓርላማ እንደሱ ነበር ሲሰራ የነበረው እርሱ በሚሉት ልክ?
ልንገርህ፣ እንዴት? እኔ እኮ ፓርላማ ሰርቻለሁ።
እኮ በትክክል የህብረተሰቡን ሀሳብ
ልጨርስልህ። ክልሎች ለምሳሌ በግምገማ እየተደበላለቀ ስለሆነ ነው። መሰረታዊ ምሰሶዎቹ ሀሳቦችና የዕለት ተዕለት ስራ ለመፈጸም ወይ የሚደረጉ ግምገማዎች ላይ አንዱ ያነሳው ነጥብ ላይ እውነታዎች አሉት። ለምሳሌ መሰረታዊ መነሻው ክልሎች የራሳቸው ስልጣን አላቸው፣ የራሳቸው ወሰን አላቸው። አፈጻጸማቸውን ይገመግማሉ። አንድ ላይ ሲሰበሰብ፣ ኢህአዴግን ወስደን ማለት ነው። አንድ ላይ ሲሰበሰብ እንደ ኢህአዴግ ይገመግማል። ሁሉ ሰው ስራውን ሰርቶ ይመጣል። ገምግሞ ደግሞ ስራውን ሊያስፈጽም ይሄዳል። የዕለት ተዕለት ስራውን የሚያስፈጽመው ፋክት በዚህ ህገ መንግስትና በዚህ ስርዓት ከፍተኛ ስልጣን ያላቸው ክልሎች ናቸው ከፌዴራል ይልቅ። ክልሎች ለፌዴራል ስልጣን ለክተው ሰጡት ይባላል እንትን ባለው። ስለዚህ ከዚህ አንጻር ስናየው ዴሞክራቲክ ነው። ከአፈጻጸም አንጻር ስናየው ደግሞ ይሄ በግምገማ በእንትን የሚሆነው ትርፍ የሚሄዱት ነገሮች አሉ የሉም፣ አሉ ነበሩ፣ መስተካከልም ያለባቸው ጉዳዮች ናቸው። እነሱ ናቸው እድገቱንም ሊያቀጭጩት የሚችሉ፣ ማደግ በሚችልበት ደረጃም እንዳያድግ እንቅፋት እንትን የሚያደርጉበት። ይህኛው ምናልባት ከውስጠ ዴሞክራሲ የፓርቲው ትግል ጋር ቅድም አነሳሽው ያልከኝ፣ እኔ የማነሳው የነበረ የፓርቲው የውስጠ ዴሞክራሲ ትግልና ነጻነት እየጠበበ መምጣቱ የፈጠረው ችግር ነው የሚል አቋም ነበረኝ። አሁንም እሱ ነው አቋም።
እሺ፣
ህገ መንግስቱ አይደለም፣ ፖሊሲው አይደለም፣ አብዮታዊ ዴሞክራሲ ስለሆነም አይደለም።
እስቲ አብዮታዊ ዴሞክራሲና ያን እርስዎ በተሟላ እስከነ ስህተቶቹም ቢሆን የብርሃን ጊዜ ነበር የሚሉትን የኢህአዴግ ጊዜ፣ ኢህአዴግ ሲመራበት የነበረውን አብዮታዊ ዲሞክራሲ ከሚወቅሱባቸው ማሳያና ምክንያቶች መካከል አንዱ ወዳጅና ጠላት አለው፣ ልማታዊ ባለሀብትና ጸረ ልማት ሲልም የሚከፋፍል ነው፣ መረን የለሽ መረን የለቀቀ ጣልቃ ገብነትም ሲያሳይ ነበር በሚል በተለይ ሜቴክንም ያነሳሉ። ከነጻ ገበያውም ጋር ተያይዞ ጊዮንን መሸጥ የሚገባው ኢህአዴግ ወይም በኢህአዴግ በኩል የመጣው ሜቴክ ወይም ሌላ የነጻ ገበያ ኢኮኖሚ ስርዓቱ ጊዮንን መሸጥ ሲገባው ሬቬራንና ኢምፔሪያል ሆቴልን ሲገዛ የነበረ መረን የለሽ ስርዓት የነበረበት ሁኔታ ነው ሲሉም ነው የሚወቅሱትና በእርስዎ ግምገማ ይህን የሚያነሱ አካላት ልክ ናቸው ብለው አያምኑ?
በተወሰነ ደረጃ ልክ ነው። ሜቴክ የተቋቋመበት፣ ሜቴክን ያልመራውም ለሜቴክ ልመለስ አልችልም። ግን ሜቴክ የተቋቋመበት አላማ ይሄኛው አይደለም። ሜቴክ የተቋቋመበት መሰረታዊ አላማው ግዙፍ ነው። ያ ግዙፍ ኢትዮጵያን የኢንዱስትሪ እድገት ለማፋጠን፣ ራስን ለመቻል ሲባል የተቋቋመ ግዙፍ ድርጅት ነው። አዲስ ተቋም ነው። አዲስ ተቋም ሆኖ ተነስ ሲባል ተነስቶ የሄደበት የራሱ ምክንያት አለው። የ military background ስላለው ብድግ ሲባል ብድግ ብሎ መነሳቱ ነው። ውጣ ውረዶች ሊያጋጥመው ይችላል። ይሄ የእያንዳንዱ የአንዱ ሆቴል ግዢ፣ አንዱ ሆቴል አለመግዛት፣ አለመሸጥ
ምሳሌ ነው ማንሳቴ።
ልጨርስ እና መሸጥ ሜቴክ ሊወቀስ ከሆነ ሜቴክን በተቀመጠለት መሰረታዊ አቅጣጫ ሳይመራ ሲቀር ወይ ስህተቶች እንደዚህ ያሉ ክፍተቶች ሲያጋጥሙት፣ ወጣ ገባ ሲኖሩት የማስተካከል የመመለስ የተቆጣጣሪው አካል ኃላፊነቱ ነው። በተዋረድ ለሁሉም የሚመለከት ነው።
እንኳን የሚመልሱት የሚናገሩት ተቋም ነበር ሜቴክ የእውነት እናውራ ከተባለ።
እሱን ጠይቃቸው። የሚናገሩት መመለስ ያቃታቸው ሰዎች ከነበሩ፣ የሚናገረው ያቃተው ከነበረ፣ ስልጣን የተሰጠው ሰው፣ አንተ ስልጣን ከተሰጠ ስልጣንህን አለመጠቀም ያንተ ስህተት እንጂ አዜብ ስህተት አይደለም።
አይደለም፣ ወይም የስርዓቱ አይደለም፣
ወይም የስርዓቱ ችግር አይደለም። ስልጣኑ ተሰጥቶ፣ ስልጣኑ ከተሰጠኝ ወይ እሰራበታለሁ ወይ ጥዬ እወጣለሁ። ከተሰጠ ስልጣኑ የሰጠህን ወሰን መጠቀም መቻል ያንተና ያንተ ብቻ ነው።
ብቻ ነው።
አንድ ሰው ካላሽን ደቅኖ ቢያስፈራራህም ለምንድን ነው የምትፈራው? ስለዚህ ሜቴክን መናገር የሚችል ፍጡር አልነበረም የሚለው ፓርላማ ቁጭ ብድግ ሲያደርጋቸው ነበር አይደል? ዩኒፎርም ለብሰው ሲመጡ ዩኒፎርማችሁን ቀይሩ ብሏቸው አይደል ፓርላማ? የፓርላማ አይነት ድፍረት ሰው እንዴት አጣ? በደረጃው ማለት ብስለት ነበረው ወይ debate የሚያደርግበት፣ በጥልቀት ነገሮችን አይቶ ለመገምገም ያስችል ነበር? ሌላ ጉዳይ ነው። ግን ፓርላማ ሞክሯል።
ይሄ እንግዲህ ከኃይለ ማርያም የአመራር ዘመን ጋር የተያያዘ ነውና እንዴት ነበር ግንኙነታችሁ? ትንሽ የሆነ በመካከላችሁ አለመግባባቶች፣ ሌላም ሌላም ነገሮች አሉ የሚባል ነገር፣ በተለይ የእሳቸውን ስልጣን እርሱ የሆነ አላመኑበትም የሚል ነገር በተወሰነ መልኩ በተለያየ ዘገባዎች ላይ ተመልክቻለሁና ቤቱን አለቅልም እስከ ማለት የሚደርስም ጸብ ነበራቸውም የሚሉም ነገር ይነሱ ነበርና በእርግጥ በሚባለው ደረጃ በመካከላችሁ ልዩነት ነበር ወይ? የእርሳቸውንም አቅም ይጠራጠሩት ነበር ወይ የሚባለው ነገር ሰምተውት ሊሆን እንደሚችል እርግጠኛ ነኝና ልክ ነው ሲባል የነበረው ነገር ሁሉ እውነት የተከሰተ ነገር ነው?
እኔና ኃይለማርያም የግል ጠብ የለንም። ኃይለማርያም የድርጅት ሊቀመንበር ሆኖ ማገኘው ከስሩ እኔ በቀጥታ የዕለት ተዕለት ስራ የሚመራ ውስጥ አልገባሁም። የመንግስት ተቋምን ይመራል፣ ፓርቲውን ይመራል። እኔ የነበርኩበት ሌላ ቦታ ላይ ነው። በቀጥታ ኃይለማርያም የሚመራው ቦታ አይደለም። ስለዚህ ግንኙነታችን የምንገናኘው ወይ በኢህአዴግ ስራ አስፈጻሚ ስብሰባ ላይ ነው ወይም ደግሞ በኢህአዴግ ምክር ቤት ነው። በኢህአዴግ ምክር ቤትና በኢህአዴግ ስራ አስፈጻሚ ስብሰባዎች ላይ የመጣውን አጀንዳ በኃይለ ማርያም ዘመን ብቻ አይደለም፣ መለስ በሚመራበትም ከድሮ ጀምሬ፣ ገና መለስንም ሳላገባ ጀምሬ የመሰለኝን ሀሳብ አነሳለሁ፣ እከራከራለሁ፣ ማላምንበትም አላምንበትም ብዬ እወጣለሁ። አዲስ ያመጣሁት ነገር አይደለም። እዚህ መለስ እየመራ ማልቀበለውን አልቀበልም፣ ምደግፈውን እደግፋለሁ፣ ምነቅፈውን እነቅፋለሁ፣ አቋም ይዛለሁ፣ እከራከራለሁ። ተመሳሳይ በኃይለ ማርያም ዘመን እንበለው በሚቀርቡ አጀንዳዎች ዙሪያ ላይ ማላምንባቸውን ነገር ማምንባቸውን አምንባቸዋለሁ፣ ደግፋለሁ። ማላምንባቸውን አይኔን ጨፍኜ አልሄድም። የመሰለኝን እናገራለሁ፣ እቃወማለሁ።
መውረድ አለበት እስከ ማለት ያደረሰ እንትን ነበር?
አላልኩም።
ውሸት ነው የሚተላለፍ የነበረው።
መውረድ አለበት አላልኩም። ብቻ ምርጫው ላይ የራሴ መብቴ ነው። ይሄ እኔ የታገልኩበት ዴሞክራሲያዊ መብት ነው። አንተን መመርጥ ከሆነ በአንተ ላይ ያለኝ አስተያየት ማቅረብ መብቴ ነው። የመጀመሪያው መብት ነው። ይህን መነፈግ የለበትም አንድ ሰው። በዚህም መወቀስ የለበትም ሰው። በዚህም የሀሳብ ልዩነት እንዳለ ተደርጎ መወሰድ የለበትም በደፈናው ማለት ነው። ስለዚህ አንድ ሰው ሲጠቆም ድጋፍ ሊኖረኝ ይችላል። ከመደገፌ በፊትም ያለኝም አስተሳሰቦች ላስቀምጥ እችላለሁ።
አብሮት የጎለበተ አስተሳሰብ
ሌላ ሰው ያላስቀመጠው እኔ ብቻዬን ስላስቀመጥኩ መነቀፍ የለብኝም።
የለበትም። ከቤት ውስጥ ጋር ተያይዞ ልክ ነው ዘገባው?
ውሸት ነው።
እሺ፣ ወደ ሌላ ጉዳይ ስናመራ አሁን አገሩ የሆነ መግለጫ በመግለጫ የሆነበት ሁኔታ ያለ ነው የሚመስልና አንዱ ለአንዱ ያወጣል፣ አንዱ ለአንዱ ይመልሳል፣ መመላለሱ ከዚያም ባሻገር አንዱ ህገ መንግስታዊ ስርዓቱን ጠባቂ ይሆናል፣ አንዱ አፍራሽ ይሆናል። በተለይ ደግሞ ህገ መንግስታዊ ስርዓቱንና ፌዴራላዊ ስርዓቱን የማዳን መድረክ ተብሎ ቅርብ ጊዜ በመቀሌ ከተጠራ አንድ መድረክ በኋላ ነገሮች እየባሱ እየተጋጋሉ ነውና ያን መድረክ እንዴት አገኙት? ምን ማለት ነው ትርጉሙስ? አንዳንዶች ልክ ነው መብታቸው ነው መጠበቅ ነው፣ በሌላ በኩል ደግሞ ህወሓት ህገ መንግስታዊ ስርዓቱን የመጠበቅና የማዳን የሚል መድረክ ሲጠራ እንደምታው የፌዴራሉ መንግስት ወይም ደግሞ ሶስቱ እህት ድርጅቶችና ሌሎች አጋር ፓርቲዎች ህገ መንግስታዊ ስርዓቱን በመናድ ሂደት ላይ ናቸው እንደማለት ነው የሚል እንደምታ ሰጠው። ልክ አይደሉም የሚል አለ፣ ልክ ናቸው የሚል አለ። የእርሶ በፖለቲካ ውስጥ እንደነበሩት ሰፊ ቆይታ ይቺን ሀገር እንግዲህ ወደ ተሻለ ደረጃ አድርሰዋል የሚባሉ መሪም ባለቤት ነበሩና በጣም ለፖለቲካውም ለትንታኔውም ቅርብ የነበሩበት ሁኔታ ስላለ እንደነዚህ አይነት ነገሮችን የሚረዱበት ፖለቲካዊ ምልከታው ከኛ የተሻለና ላቅ ያለ ሊሆን ስለሚችል መረዳቱን እስቲ።
ስብሰባው በተሟላ አላየሁትም። ለማንኛውም ይሄ መግለጫ አሰጣጦቹ እኔ ለአንድ ፓርቲ ፓርቲ የሚያደርገው የፓርቲ ዲሲፕሊኖች አሉት። ለምሳሌ እኔ ስብሰባ ረግጬ ወጥቻለሁ። የፓርቲ ዲሲፕሊን ነው። ተቀጥቼበታለሁ፣ አምንበታለሁ። የፓርቲ ዲሲፕሊኑ ከላይ እስከታች ከፓርቲ ሊቀመንበሩ ጀምሮ ዲሲፕሊኑ ማክበር አለበት። በዛው ተገዥ መሆን አለበት። በዛው አለመገዛት በየቦታው ታያለ። ከአመራሩ ግለሰብም ታያለ፣ እንደ ድርጅትም ይታያል። እኔ እንደዛ ነው ምለው። በዚህ ደግሞ ኢህአዴግ በጣም የተካነ ነበር በዲሲፕሊን። ለምሳሌ መለስና የኤርትራ ጦርነት ብቻውን የሚወጣበት ቀን ነበር። ብቻውን ወጥቶ ድምጽ ተሸንፎ እያለ ልክ በአሸናፊ ወገን ሆኖ ነበር ህዝብ ላይ የሚቀርበው። ተመሳሳይ ሜዳ በረሃ ላይም እንደዛ ያለ ታሪክ ነበረ። ስለዚህ ፓርቲው ዲሲፕሊኑን መጠበቅ ነበረበት ብዬ አምናለሁ። ስህተት ከነበረ፣ ክፍተት ከነበረ ክፍተቱ አሁን አይደለም የሚል እምነት አለኝ። ኢህአዴግ ጉባኤ ከመሰየሙ በፊት አሁን የነበረው ኢህአዴግ ጉባኤ ሰፊ ልዩነቶች እንዳሉ ይታወቅ ነበር። ያ ሰፊ ልዩነት ቅድም ያልኩት ነው። የሀሳብ አንድነት የሌለበት፣ የፕሮግራም አንድነት የሌለበት አንድ ጉባኤ ተሰይሞ ተመራርጦ ወጥተዋል። አምነህበታል ማለት ነው፣ ለእኔ ማለት ነው። ካመንክበት በዛው ተገዝቶ መሄድ፣ ልዩነቶች ደግሞ የራሱ ስርዓትና ባህል አለው። ቤት ውስጥ ገብቶ ደግሞ ማጥበብ። መጀመሪያ ግን መሰረታዊ ክፍተቶች የነበሩት መስሎ ነው የሚሰማኝ። ሰፊ ጥላቻ እና አንዳንዱ ወደ ጄኖሳይድ ማለት ብሌም የሚደረግበት፣ በጣም ህዝብና የፖለቲካ አመራሩ የማይለይበት፣ ከፖለቲካ አመራሩም ከፓርቲው የማይለይ ድብልቅልቅ ያለ ነገሮች ታያለህ። በዚህ ሰዓት ይህ መጽዳት ነበረበት። መጀመሪያ ለማንም አይጠቅምም። ወቃሹም በልኩ እንዲወቅስ የሚወቀሰውን ፓርቲ፣ የምንነቅፈውን የትኛው ነው የሚለው ማለት ነው። የምንስማማባቸውና ማንስማማባቸውን ለይተን አንድ ላይ መግባት ተገቢም አስፈላጊም ነበረ ብዬ አምናለሁ። እዛ ላይ ከፍተኛ ክፍተት አለ። ከዛ በኋላ የምናየው ተጣብቆ ዝም ብሎ ገብቶ የነበረ እንጂ በሀሳብ አንድነት ፈጥሮ ስላልገባ፣ አንዱ አብዮታዊ ዴሞክራሲ እቀበላለሁ ብሎ የገባ፣ ሌላው አብዮታዊ ዴሞክራሲ ከዛሬ ጀምሮ አልቀበልም ያለ ነው። አንድ ላይ የኢህአዴግ ጉባኤ የተሰየመበት እዚሁ። በዚህ ሰዓት ለእኔ ያኔ ነው መጥራት የነበረበት የሚል እምነት አለኝ። ለማንኛውም ግን ለሀገራችን የወደፊት ተስፋ ሊያቀጭጨው ሊያበላሸው ስለሚችል አሁንም አራቀም በጣም ሁሉም የራስ የራሱን የቤት ስራ ይዞ ከሚገባ፣ ስሜቶች ከሚስተናገዱ፣ በጣም በልቦና በሰከነ መንፈስ ተረጋግቶ አንድ ላይ ቁጭ ብሎ ነገሮችን የሚጠብበት ሁኔታ መምጣት መቻል አለበት። ህዝቡንም በዛ ዙሪያ ነው እያሰለፉ ነው ያለን በየአካባቢ ማለት ነው። በስሜቶች ነው የምንቀሰቅሰው። የራሱ ህብረተሰቡ ሁሉም አካባቢ የራሱ ሰንቲመንት አለው። ያንን ነው የምናራግብበት ወይ የምናቀጣጥልበት ያለ ነው። እሱን ከማቀጣጠል ስለ ልማቱ ልማቱና የሀገራችን የኢኮኖሚ እድገት ዛሬ የት ነው ያለው የሚል አልሰማውም። በዚህ ዙሪያ ላይ ሰፋ ያለ ጥልቀት ያለው ውይይቶች አላዳምጥም፣ ከፓርቲም ከመንግስትም ላይ። ስሜቶቹ ግን በስፋት ውይይት ይደረግባቸዋል። የእናንተ መድረክ በተመሳሳይም እነዚህ ነው ማየው፣ ጥሪዎቹ እንደዚህ የምትጠይቋቸው።
እስቲ ለምሳሌ?
የኢኮኖሚ ምንድን ነው ማሽቆልቆል፣ የኤክስፖርት ማሽቆልቆል፣ ኢኮኖሚያችን
ዝም ብሎ ግን ዝም ብሎ ይነሳል፣ ዝም ብሎ ሲያሽቆለቁላል እንዴ?
ከ double digit
ማለት የአንድ ሀገር እኮ political economy ወይም ደግሞ ኢኮኖሚው የሚወሰነው በስርዓተ መንግስቱ ነው።
ትክክል።
ሚዲያውም ሰውም አገሪቷ ያለችበትን ሁኔታ እኮ ነው የሚመስለው። ለብቻዬ ኢኮኖሚ አሁን ልረስ ብል የምችልበት ሁኔታ የለም፣ ሀገሩ የሚመስለው ሌላ ስለሆነ ማለት ነው። ስለዚህ ሚዲያውም በነገራችን ላይ እንደዚህ አይነት መደበላለቆችን፣ በተለይ ውሸትና እውነት ዛሬ የተደበላለቁበት ሁኔታ ነው ያለው። ስለዚህ አዳሜ በልኩ መስራት ያለበት እንዲሰራ፣ ጥጉን ይዞ መቀመጥ ያለበትም እንዲቀመጥ፣ ያለሙያው ገብቶ የሚፈተፍተውም ማወቅ ያለበትን አውቆ ወደ የስራው ድርሻ እንዲመጣ እኮ መደላድሉን መፍጠር ነው እኛ እያደረግን ያለ ነው። ከዚያ ውጪ በሌላ ኢኮኖሚ ላይ ና ብለውም እኮ ያ ሙያተኛ እዚያ አይመጣም።
ሙያተኛው ኢኮኖሚ የት እንዳለ ግን መናገር መቻል አለበት። ፖለቲከኛው
ፖለቲካው ዘጭ ካለው ኢኮኖሚውም ዘጭ ማለቱን by default ለመረዳት። እሺ።
ጥያቄውን። ስለዚህ የኢኮኖሚ እድገታችን ወደ ታች እያሽቆለቆለ ነው። የኤክስፖርት ስርዓታችን ወደ ታች እያሽቆለቆለ ነው። ለምንድን ነው እያሽቆለቆለ ያለው የሚለው የፖለቲካው ግልባጭ ስለሆነ ነው። ምንድን ነው የሚለው ይሄኛውንስ ደፍረን የማንወያይበት ያለን ለምንድን ነው? በድፍረት የማናነሳው ለምንድን ነው? እዛ ላይ እየተንጠለጠልን ያለ ነው ለምንድን ነው? እነዚህ ስሜቶቹንና እንትን የሚቀሰቅሱት ላይ በድፍረት ስለ ኢኮኖሚ እናወራለን። አሁን እሺ የፖለቲካ ግልባጭ ነው እንበለው፣ ቅድም እንዳልከው ብለን እንውሰድ። ግን እንደዛ ከሆነ ስለ ኢኮኖሚ ማውራት እንችላለን ወይ አሁን የሚለው መታየት ያለበት ነው። መታየት ያለበት ነው። አሳሳቢ ደረጃ ላይ እንዳለን አይተን ለማንኛውም ሁሉም የቤት የቤት ስራውን ይዞ ነው የሚገባው። የቤት የቤት ስራውን ይዞ ከሚገባ ለእኔ ይጠቅመኛል፣ ህዝቡ ላይ በምን ላይ ልደመጥ እችላለሁ፣ social media ው በምን ሊከተለኝ ይችላል፣ ለማን አርበኛ ይላል፣ ለማን አርበኛ አይደለህም ይላል፣ የእኔ ጀግና አይዞህ እንዲባል አድርጎ ህብረተሰቡን ከመምራት ይልቅ በጣም በሰከነ ዘመናዊ በሆነ መንገድ የአገሪቱ ያለችበትን ሁኔታ በጣም በጥንቃቄ ሁሉም ገብቶ ማየት ነው ያለበት። በአንድ ጫፍ ብቻ ተከላክለህ የምታድነው አይደለም። በአንድ ጫፍ የተነሳ ትግል በእርግጥ ለሀገር ሙሉ ሊደርስ ይችላል። ይህ ግን ፌዴራል መንግስት አለ። ፌዴራል ማለት ኢህአዴግም ፈርሷል አልተባለም በግልጽ እስካሁን እስካለ ድረስ መግባባቱ ተፈጥሮ አገሪቱ ወደ ሰላም የምትመጣበት ሁኔታ መፈጠር መቻል አለበት የሚል እምነት አለኝ። አንዱ የሚያድን ሌላው እንትን የሚሆንበት የራሱ ማለት ክፍተቱን እያሰፋው ነው የሚሄደው፣ እያጠበበው አይሄድም። ክፍተቱን የሚያጠብ አይነት አካሄድ ብንከተል ነው የሚሻለው የሚል እምነት አለ።
የእርስዎ እናት ድርጅት ደግሞ አሁን የበለጠ አሁን ከሶስቱ ብሔራዊ ድርጅቶች ጋር የያዘው አሰላለፍ በእርስዎ መረዳት እስኪ ህወሓት አሁን የቱ ጋር ነው አሰላለፉ? ምን እያደረገ ነው? ምን እየተባባለ ነው? አሁን በተለይ እንዋሃድ የሚለው ጉዳይም ላይ እንደዚሁ ደግሞ ሰሞኑን የሰፋ ልዩነት የጦዘ ፖለቲካ ውስጥ ገብተዋልና ከኔ የተሻለ ከማንም የተሻለ ስለ ህወሓት እርስዎ ስለሚያውቁ አሰላለፉ ምንድን ነው? ፖለቲካው አልገባንም።
አሁን ላሉት አመራር በቀጥታ መጠየቅ ይሻላል። ዋልታ ለህወሓት። ለማንኛውም ይሄ አንድ እንሁን የሚለው እዛ ላይ ምክንያቱም አንዳንዶቹ ለእኔም ስለሚምታቱብኝ ነው። አንድ ጊዜ ለአቋም ብቻ ተከታታይ አይሆንም፣ ይምታታብኛል እና ራሴንም አንዳንዴ እኔ ልሆን እችላለሁ ምልበት ቀን ስላለኝ ነው። ለማንኛውም ግን አንዱ እንሁን ውህድ ፓርቲ ይሁን የሚለው ራሱ ግን ይህ ጥያቄ ዛሬ ለምን አስፈለገ? ያስፈልጋል የሚል ሁሌም ነበረ። ዛሬ የመጣበት መነሻ ግን ምንድን ነው? በድንገት ነው ለእኔ በፍጥነት የመጣው።
የትኛው ይሄ እንዋሃድ ነው?
ውህድ ፓርቲ እንሁን የሚለው ራሱ አሁን አለያይቶ ያለው
በፊትስ ሲነሳ አልነበረም? ከሐዋሳው መድረክ ጀምሮ አቶ መለስ እንደውም አስምረውበት የነበረ ጉዳይ አልነበር? ዘግይተናል ብለው።
ዘግይተናል እንኳን አልሰማሁም።
ብለዋል በጉባኤ ላይ እንዴ?
ቆይ ልንገርህ፣
አምስተኛው ጉባኤ ላይ።
የውህድ ፓርቲው ይኑር የሚለው ሁሌም ነበር ከመጀመሪያ ጀምሮ፣ በሂደት ማለት ነው። ያ የአስተሳሰብ አንድነት ተፈጥሮ በጣም ጠንካራ የተሳሰረ ኢኮኖሚ ተፈጥሮ ያ የተሳሰረው ኢኮኖሚ ደግሞ የተሳሰረ ጠንካራ ህብረተሰብ ይፈጥራል። እንኳንና ውህድ ፓርቲ ኢህአዴግ ራሱ አላስፈላጊ እስከሚሆንበት ደረጃ እንሄዳለን ነው መሰረታዊ እንትኖች የሚቀመጠው። ስለዚህ ይሄኛው ያኛውን assignment ለመፈጸም አይደለም ዛሬ የመጣው። በግልጽ እንነጋገር። ያኛው assignment ከሆነ በጣም ቀላል ነው። ጉባኤ ሰይመዋል። ጉባኤ ከጉባኤ እስከ ጉባኤ ያለው የአመራር ዘመን ጊዜ የዘመኑን አመራሮች መርጧል። እነዚህ የዘመኑ አመራሮች አራቱ ብሔራዊ ድርጅቶች ሆነው የመረጧቸው ናቸው። በዛ ነው የሚተዳደሩት። ጉባኤ ላይ ሂደው ይሄኛውን አጀንዳ አብሰልስለው ቆይተው ጉባኤ ላይ ሂደው ነው የሚያፈርሱት። ከፈረሰም ይህ ሊሆን ከሆነ ግን ነባራዊ ሁኔታው ተሟልቷል አልተሟላም አንድ ፓርቲ ለመሆን የሚለውም መታሰብ መቻል አለበት። በአንድ ፓርቲ command ውስጥ ገብተን መሄድ እንችላለን ብለን ካመን ማለት ነው። ይህና ፌዴራል ስርዓቱ ሳይደበላለቅ መሄድ የሚችልበትም መቻል እንዳለበትም ታሳቢ ተደርጎ ማለት ነው። ስለዚህ የዛሬ አመጣጡ ጉባኤ ተሰይሞ አንድ አመት ነው ያደረገው። ከዛ ወይ ጉባኤው ላይ መታየት ነበረበት እኔ የምለው ማለት ነው። ፕሮግራሙ ማለት ፓርቲው ያጸደቀው ፕሮግራም ይሄኛው ነው፣ የሚመራበትም ይሄኛው ነው። ለዘመን ቅድም የጠቀስኩት ነው። በጉባኤም ነው የሚሻረው። የአደረጃጀት ለውጥ ማለት ነው። ያ የአደረጃጀት ለውጥ በአራት ወይ በአምስት ፓርቲዎች ከነበረ በአንድ ሁነን ልንሄድ ወስነናል። በዚህ በዚህ ዝርዝር ነገሮች ውይይት ተደርጎበት ሀሳብ ተብላልቶ በየደረጃው ወርዶ ካድረም ተወያይቶበት የሚመለከተኝ የሚለው አስተያየት ሰጥቶበት ነው መሆን ያለበት የሚል እምነት አለኝ። ከዛ ከሆነ የተነሳው እውነታዎች ይኖሩታል።
ሌላ ቀደም ሲል እንደነገርኩት ብዙ ጊዜ እርስዎ የሚሰጧቸው ሀሳቦች፣ አስተያየቶች ላይ ብዙ ሰዎች በተቃርኖ የተሞሉ አስተያየቶችን ይሰጣሉና አሁን ለአዲስ ዓመትን አስመልክቶ ከቢቢሲ አማርኛ ጋር አንድ ቃለ ምልልስ አድርገው ነበርና አሁን መተዳደሪያውን በተመለከተ ሲጠየቁ የምተዳደረው በጡረታ ገንዘብ ነው፣ የባለቤቴ ጡረታ ገንዘብ ደግሞ በወር ወደ 14 ሺህ ብር ገደማ ነው የሚል ቃለ ምልልስ ሰጥቷል። ትክክል ነኝ? አይቻለሁ አይደል? እንደዚህ አይነት ነገር አዎ። ስለዚህ ደግሞ አቶ መለስ ደግሞ በሕይወት በነበሩ ሰዓት ደግሞ እርስዎ ራስዎት እሳቸውም ጭምር ደሞዛቸው 6,000 ብር አካባቢ እንደነበር ተናግረው ነበርና ጡረታ ለሁለት ይካፈላል እንጂ ይባዛል ወይ? እንዴት የተደበላለቀ መረጃ ነው የሚልና እንደው ለምንድን ነው የሚያሞኙ ነው ወይዘሮ አዜብ አሁን እንደ እውነት በጡረታ ነው የሚተዳደሩት የሚሉ ሰዎች ብዙ ናቸውና ይንገሯቸው እንግዲህ።
በጣም ተደጋጋሚ የመለስኩት ጥያቄ ነው። ካሁን በኋላ ለራሴ የሚበጀኝን ስራዎች ልሰራ ነው። ዋና ገቢሽ ምንድን ነው ከተባለ ገቢህን ነው የምጠቅሰው። ስለዚህ ካላሳመናቸው ላላሳመናቸው አዝናለሁ። እውነታው ግን እሱ ስለሆነ ተደጋግሞ የተነሳ ስለሆነ ስለሱ ሰልችቶኛል፣ አላወራም።
አላወራ ነው።
በተባዛ ወይ የሚለው ግን የኑሮ ድጋፍ የሚሰጠው ደህና አድርጎ ተሻሽሏል። አጭር እንትን ባጭሩ ማለት ነው። ከመለስ በኋላም ጨምሯል።
እሺ፣ ሌላ እዚሁ ቃለ ምልልስ ላይ አንድ ቀልቤን የገዛ ነገር አግኝቻለሁ። ስለ ሰው ስለ ሰው ቀድጄ ልልበሰው የሚለውን የአስቴር ዘፈን እዚያው ላይ እዚያው አልበም ላይ ደግሞ እና አያጅቦ ወይ ስራን አይሰሩ ወይ ሰው አያሰሩ የሚለውንም እንደሚወዱት ተናግረዋልና በጣም መሰረታዊ ምክንያት እንደሚኖሩት እርግጠኛ ነኝ። ዝም ብሎ አስቴርን ከመውደድ ብቻ የሚነሳ አይመስለኝም። ሁለቱም ተመሳሳይ ይዘት ያለው ነገር ስለሆነና ወዴት ነው የዚህ እንደምታ?
በሰዎች ላይ ያሉ ግንኙነቶች አንዳንዶቹ አርፈህ ስራህን ብቻ በምትሰራበት ቦታ ላይ የሚተናኮልህ በጣም ብዙ ነው። ባለፈው በጣም ከፍተኛ ፈተናዎች ገጥመውኛል። ወደዛ ዝርዝር ልገባ አልፈልግም።
በዛ እሱን እያወራ መኖርም አልፈልግም። እኔም የሚመስለኝ ብያለሁ፣ ሌላውም የሚመስለው ብሏል። ተገቢ ነው የምለው መድረክ ካለ የምናገረው ብዙ ነገሮች ይኖሩኛል ወደፊት።
ወደፊት።
እና ለእኔ የሚመቸኝ ዘፈኖቿ እንደየመድረኩ ነው። በተለይ ይህ ዘፈኗ ግን በጣም ይስማማኛል። ስለዚህ እሱንም ወደፊት መድረኩ ዝርዝር ላይ ስገባ ገልጸዋለሁ።
እሺ፣ ሌላም ከሚነሳቦት እንግዲህ እኔ ያነሳለው፣ ወደፊትም ይሁን አሁን መመለስ ያለቦትን መመለስ ስላለቦት፣ ከኢፈርትም ጋር ተያይዞ የአቶ መለስ ባለቤት ባይሆኑ ኖሮ የኢፈርት መሪ ሊሆኑ የሚችሉበት እድል የለም፣ ኢፈርትን ያህል ግዙፍ ድርጅት የመምራት አቅሙም ብቃቱም የላቸውም ብለውም የሚከራከሩ አሉ። የእርስዎ መልስ ምንድን ነው?
መምራቱ ብቃቱም ዝግጁነቱም የላትም የሚሉት በመረጃ ማቅረብ ነው የሚሉት ማለት ነው። የመለስ ባለቤት በመሆኔ መሆን የምገባኝን ሳልሆን ቀርቻለሁ ነው። እኔ ደግሞ በግልባጩ እንደዚህ ያህል አባባሉ ግን ትምክህተኛ አባባል ነው። ደግሞ እንደ መለስ ታግያለሁ። እንደ ማንኛውም ታጋይም ታግያለሁ። እንደ ማንኛውም ታጋይ ታግዬ ስመዘን የነበርኩት በስራዬ ነው። ስለዚህ በባለቤቴ የተሰጠኝ ስጦታ ሳይሆን በስብዕናዬ ሰርቼ አረጋግጬ የተቀበልኩት ስራ ነው። ፈተና ነው የነበረው ስራው። ያንን ፈተና ደግሞ ከማንም ከዛ በፊት ወንዶች ከነበሩበት በላይ በከፍተኛ ውጤት ለውጤት ያበቃሁት ነው ከመለስ መስዋዕት በኋላ በተለይ። ስለዚህ በአንድ በኩል የትምክህተኞች አባባል ነው። ለሴት ያለው አመለካከት በባሏ ነው ልትሰጥ የምትችለው እንጂ በራሷ መቆም አትችልም የሚለው፣ በራሴ መቆም እችላለሁ፣ ለራሴም ነው የታገልኩት፣ በስራ ውጤቴ ያመጣሁት ነው። ስራዎቹን ደግሞ በሚገባ መርቼ አደራጅቼ ውጤታማ አድርጌያለሁ።
ለሴት ግን ዝቅተኛ አመለካከት ያላቸው ትምክተኞች ብቻ ናቸው ወይዘሮ አዜብ?
ትምክተኛ ወንድ ማለቴ ነው። No, no፣ ትምክተኛ በሌላ ወሰድከው እንዴ?
እሺ፣ ሌላ
አይደለም፣ ትምክህተኛ ወንዶች ማለት ነው።
እሺ፣ ሌላ ከባለቤቶ ሞት በኋላ ፓርላማ ያልታዩት ለምንድን ነው የሚሉ አካላት አሉና በተለይ ፖለቲከኝነት ከባል መኖርና መሞት ጋር መያያዝ አለበት ወይ? በተለይ እንደርሶ በትግል የቆየ፣ እንደርሶ ያለ ሰው ደግሞ በደረሰበት ሀዘን ሳቢያ የህዝብን አመራር የህዝብን አደራ መተው ፖለቲካዊ ብስለትን አያሳይም። ስለዚህ ይህን በማድረጎት ለፓርላማ ወኪልነት የወከሉትን ህዝብ እንደ መበደል ነው የሚቆጠረውና ሌላ ምክንያት ካላቸው እሱ መታወቅ አለበት። አለበለዛ ግን ከባለቤታቸው ሞት ጋር ተያይዞ ከሆነ አንድ ታጋይ በዚህ መልክ ነገሮችን ድንጉጥም ሀዘንተኛም መሆን አይገባውም፣ የወከለውን ህዝብ በወከለው ደረጃ ማገልገል አለበት ብለው ያነሳሉና እዚህም ላይ ሀሳብ ቢሰጡ ጥሩ ነው።
ጥያቄው ትክክል ነው። በሀዘን ቢሆን ኖሮ የኤፈርትን ስራ ከመለስ በኋላ የሰራሁት ነው። በጣም ከፍተኛ፣ ብዙዎቹ ኪሳራ ውስጥ የነበሩት ድርጅቶች ወደ ትርፋማነት የመጡት ከመለስ መስዋዕት በኋላ ነው። ከፍተኛ ውጤት የነበረው ሌት ተቀን እዛ ነበር ምሰራው። በጣም ሌት ተቀን ብዙ ጊዜ ትግራይ ነበርኩ። ሁሉም ኩባንያዎች ባሉበት እየዞርኩ ነበር ምሰራው። ስለዚህ በጣም ብዙ ነበር የምመላለሰው ትግራይ። በብዛት ብዙ ጊዜ ትግራይ ስለነበረ የተፈጠረ ክፍተት ነው። የፓርላማው ግን የአዲስ አበባ፣ ይቅርታ፣ የፌዴራል ፓርላማው ሳላስበው እንደወጣ ተጠይቄ ወጥቻለሁ።
ተጠይቀው ነው?
ተጠይቄ ነው።
በማን?
በ TPLF ውጭና አዲስ አበባ ግቢ ተብዬ አዲስ አበባ እንድገባ ተደረገ። የአዲስ አበባው ምክር ቤት በጣም አጋጣሚ ሆኖ ብዙ ጊዜ እኔ ትግራይ እያለሁ ነበር የሚካሄደው። በጣም አጋጣሚ፣ በጣም እየፈለግኩ ማለት ነው እንጂ እኔ ራሴ መለስ ስለተሰዋብኝ ብዬ ፓርላማ አልወጣሁም።
ትወጫለሽ ተባልኩ፣ ወጣሁ።
ግን አመኑበት? ለምንድን ነው ይወጣሉ?
አሁን ወደዛ ዝርዝር ማላምንበት በጣም ብዙ ነገሮች ስላሉ ሌላ ጊዜ
ሌላ ጊዜ ይሻላል። እሺ፣ ሌላ አንድ ግን በጣም እኔም አግኝቼዎት መጠየቅ ያለብኝ፣ ለራሴም በጣም ሳነበው ብዙ ነገሮች ስለተመለከትኩ፣ የኢህአዴግ የቁልቁለት ጉዞ የሚለው መጽሐፍ አንብበውት ይሆን? አነበቡት?
እሺ።
እዛ ላይ ብዙ የእርስዎ ስም ስለነበር ካነበቡት እንደው እንዴት አገኙት መጽሐፉ? ከሌላ ሰው ወይ ከነበረበት ሰው መረዳት የመጽሐፉን ትክክለኛነት በሚዛኑ ለማየት ስለሚመች እኔ ያነበብኩት ልክ ነበር ወይ ብዬ ውስጥ እንዲቀበልም እንዳይቀበልም የሆኑ የተገዳደሩኝ ነገሮች ስላሉ ሌላውን በዚህ ልክ እንዳይሆን በእርስዎ እይታ እንዴት አገኙት መጽሐፉን?
ሙሉውን አልሄድኩበትም፣ መሀል ላይ አቋርጫለሁ። ሙሉውን ስላላነበብኩት ጠቅልሎ ለመግለጽ ይከብደኛል።
ይከብዳል። ምን ታክቶት ነው ወይስ ለምን አቆሙት? ለምን አቋረጡት?
አንዳንድ ቦታ ላይ ያ የሰለቸኝ እዛ አጀንዳ ስለነበረ መልሶ እሱን ምደግም ነው የመሰለኝ።
ስብሰባ? ማስታወሱ።
ተጨማሪ እውቀቱ እንትን ላይሆን ይችላል ብዬ ከዛ አልጨረስኩትም። አንዳንድ ሂደቱ እዛው የነበረውን በብዛት ተገልጿል። መጽሐፉ ላይ ትንሽ እንትን ምለው ያ የነበረው ተደጋጋሚ ስብሰባ ተጠያቂ የሚሆኑ አንዳንድ ሰዎች ከመከበር ይልቅ እንዲፈሩ ሲደረጉ የነበሩ ሰዎችን በሚገባ አላየም ብዬ ወስደዋለሁ መጽሐፉ። መጨረሻ በተለይ ከስብሰባዎቹ ጀርባ እና ስብሰባዎቹ ላይ ያው ጠንቁ የመተካካት ስትራቴጂ ነው፣ እዛ አስቀምጦታል። ተደጋግሞ የሚመጣው ለሁሉም ችግር እሱ ነው የፈጠረው። በዚህ ምክንያት የተፈጠረ ነው። ግን አንዱ ጉድለት የምለው የመረጃ እጥረት ብቻ አይደለም ሊሆን ይችላል። አንዳንድ ሰዎች ላይ በትክክል መግባት ነበረባቸው እንትኑ ላይ እና መሰረታዊ ክፍተቱ ይሄ ጥልቅ ተሀድሶ እየተባለ የመጣው ጥልቅ ተሀድሶ የሰዎች ፍለጋ ነው የነበረው። Homework ኡን እስከሚጨርስ ያልተጨረሰው የመጀመሪያው ጥልቅ ተሀድሶ መጣ። መጀመሪያ ከጉባኤ በኋላ የጉባኤ አጀንዳ ለማስረጽ ተብሎ መጣ። አመቱን ሙሉ ስብሰባ ነው የነበረው። እንደገና አናቱ ላይ ጥልቅ ተሀድሶ ተብሎ ደግሞ እንደገና መጣ። ጥልቅ ተሀድሶ ደግሞ አንዳንዶቻችን አልተገኘንበትም አንድ ቦታ ላይ፣ እንደገና ተመልሶ ደግሞ ጥልቅ ሆኖ መጣ። ይሄ ነው።
ድግግሞሽ ነው።
ድግግሞሽ ነው።
ግን ያን ድግግሞሽ ሲፈጥሩ የነበሩ አካላትና በዚያ ደረጃ በተለይ በእርሶ ላይም በተመሳሳይ መልኩ እንደዚህ ትጻፍ፣ እንደዚህ ትጻፍ፣ መልሳ ካልተጻፈ ወዘተርፈ በሚል እንትን እርስዎን ቅርቃር ውስጥ ለማስገባት በተለያየ መንገድ ጥረት ሲያደርጉ የነበሩና ሴረኝነታቸውን በዚያው ግምገማ የተረጋገጠባቸው አካላት ዛሬም ግንባር ቀደም በሆነው የፓርቲው የስራ ኃላፊነት ቦታ ላይ ተቀምጠዋልና ምን ይታዩታል ወደፊት የህወሓት ተስፋ በእንደዚህ አይነት ሰዎች ሲመራ?
እኔ ህወሓት የውስጠ ዴሞክራሲ ትግሉ የታገልኩበት ድርጅት ነው። አላማውን አምንበታለሁ። ደስ ብሎ ከምትታገልበት ነጻ ሁነህ መናገርና በተናገርከው ጣጣ ማይመጣብህ መሆኑ ነው። መድረክ ላይ ጥለህ መውጣት። አሁን የተናገርከው liability እዳ ነው፣ ተከትሎ ነው የሚመጣው። ቀኑን ይጠብቃል። አንተ ረስተዋል፣ ተይዟል፣ ይመጣል። ይህ ነገር ካልተስተካከለ በጣም አደገኛ ነው። የውስጠ ዴሞክራሲ ትግሉ ነጻና ፍትሐዊ ሆኖ ሰዎች በሀሳባቸው የማይጠቁበት ነጻ ሀሳባቸውን የማንሸራሸር ባህል መኖር አለበት ብዬ አምናለሁ። አንዳንዶቹ በያዙት power ልክ ነበር የሚለኩት። ለነሱ የተሰጠ ዴሞክራሲ ሰፊ ነው፣ ለሌላው የሚሰጠው ዴሞክራሲ በጣም ጠባብ ነው። እሱ መስተካከል አለበት ብዬ አምናለሁ።
እሺ፣ አሁን ምን እየሰሩ ነው? ስለመለስ ስራዎች የት እያደረሷቸው ነው? ምን ቦታ እየደረሱ ነው? የሚሉት ነገሮች ላይ አንድ መረጃ በጣም ቢሰጡን ጥሩ ነው።
ሌላ ጊዜ ብንገናኝ አይሻልም?
ይቅር።
አስፍቼ ማለት ሰፍቶ ራሱን ችሎ ብንወስደው ይሻላል ፈቃደኛ ከሆንክ።
እሺ፣ ምንም ችግር የለውም፣ ይቻላል። ምናልባት በሚገባ ምን እየሰሩ እንደሆነ ማወቅ ያለባቸው ሰዎች ማወቅ ካስፈለገ ብዬ ነው።
በየቀኑ መረጃ ካስፈለገ እሰጣለሁ።
እሺ፣ ክቡራንና ክቡራት ተመልካቾቻችን፣ በሁለት ተከታታይ ሳምንታት ከወይዘሮ አዜብ መስፍን ጋር ያደረግነው ቆይታ ይህንንና ሳምንትም የተከታተላችሁትን ይመስል ነበረ። እዚህ ድረስ ተገኝተው ወይዘሮ አዜብ መስፍን ለሰጡን ቃለ ምልልስ እጅግ በጣም ከልብ በመላው ተመልካቾቻችን ስም እናመሰግናለን። ሳምንት ስንገናኝ በሌላ ርዕሰ ጉዳይ በሌላ እንግዳ ነው የሚሆነው። እስካሁን አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ስሜ ነባይ ፈርስ ነኝ። ሰላም ጤና ይስጥልን። ቻው። ወይዘሮ አዜብ እጅግ አመሰግናለሁ።
እኔም አመሰግናለሁ።
እሺ።